ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ጥቅምት 19 2012 ዓ.ም ዕለተ ረቡዕ እንደምናረፈዳችሁ ክቡራትና ክቡራን አድማጮቻችን፣ ይህ በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የብስራት ስፖርት ፕሮግራማችን ነው። እንዴት ናችሁ? ሁሉ ሰላም ነው? እስከ 4 ሰዓት ድረስ፣ እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ከጭስ፣ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ አንድ የታሸገ የፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዳዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዲስ ማሽኖች በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛልና። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው አዲስ እይታዎች። ለበለጠ መረጃ 0978 21 21 21 ላይ ይደውሉ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ረቡዕ ነው በ8 ሰዓት እርሜን ብዝናና፣ በ10 ሰዓት ወይን ያራዳ ልጅ 5፣ በ12 ሰዓትና ምሽት በ2 ሰዓት ሼመንደፈር ፊልሞች ይታያሉ። ዘና ፈታ ይበሉ። ሁሌም አጠገቦ ነን፣ ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ሕይወትዎን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት የሚወስድ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሌላው አጋራችን ነው። ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 24 8907 ላይ ይደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፑልማን ባለ ሶስት እግር ተሽከርካሪ የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ የሚችል ነው። ነዳጅ ቆጣቢ፣ ከላይ የራሱ መጫኛ ያለው ነው። 19 ሊትር የነዳጅ ታንከር የሚይዝ በቂ የመለዋወጫ እቃው ያሟላ ነው። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። አጋሮቻችንን በጣም እናመሰግናለን። እስከ 5 ሰዓት ድረስ ቆዩ። የምታደምጧቸው ምን እንደሆኑ ዛሬ በቴሌግራም በፌስቡክም የቼልሲ ጉዳይ ተለቋልና
ተለቋል። እንደ ቀድሞ አይደለም። ቀድሞ ሳንናገር ነበር የምንመጣው፣ እዚሁ አየር ላይ ነበር አድማጮች የሚሰሙት። አሁን ግን ቀደም ብለን እናሳውቃቸዋለን እና በብዙ ሰዎች ጥያቄ ምክንያት ነው የሆነው ቀድማችሁ ብታሳውቁን የሚል ነገር፣ በኋላም የቴሌግራሙ ሐሳብ መጥቶ እሱም ተግባራዊ ተደርጎ አሁን በብዙ ከአድማጮቻችን ጋር እንገናኛለን። ውድ አድማጮቻችን እንደምን አረፈዳችሁ። ቅርብ ሆነው አዝናኝ ቡድን ለማየት 100 ሚሊዮኖችን አፈሰሱ። ሩቅ ሆነው ባነሰ ወጪ ይህ ቡድን ተሰራ። ህልማቸውን መኖር ያልቻሉት ሮማን አብራሞቪች እና አዲሱ ቼልሲያቸው ይላል ርዕሳችን ዛሬ። ራሻዊው ቢሊዮነር ሮማን አብራሞቪች ከ2003 ላይ ወደ ቼልሲ ከመጡ በኋላ በእንግሊዝ ፕሪሚየር ሊግ እና በአጠቃላይም በአውሮፓ ታላላቅ ክለቦች በአዲስና በድንገት ሀብታም የሚሆኑ ክለቦችን የሚሰሩበትን ሞዴል ካስተዋወቁ በኋላ በፕሪሚየር ሊግ ውስጥ ብዙ ለውጦችን አይተናል። በነዛ ጊዜያት ታዲያ እኚህ ራሻዊ ሀብታም ቡድኖችን የሚሰሩት በከፍተኛ ወጪ ነበር። ያን ጊዜ በመጀመሪያ ቼልሲ ዋንጫ እንዲያሸንፍ ነበር ሲፈለግ የነበረው። ቼልሲ በጆዜ ሞሪኖ ዘመን በመጀመሪያው ዘመን ማለት ነው አሸናፊ መሆን ጀመረ። ድል አድራጊ ለመሆን ፕሪሚየር ሊጉን በበላይነት ለመቆጣጠር ጊዜ አልፈጀባቸውም። በኋላ ግን ዋንጫዎች እየበዙ እየተደራረቡ ሲመጡ አብራሞቪች ደግሞ አዝናኝ ቼልሲን እፈልጋለሁ ማለት ቀጠሉ። የሚያዝናና ቼልሲ አዝናንቶ ብቻ የሚተው ሳይሆን እያዝናና የሚያሸንፍ ቼልሲ ነው እንዲሰራ የፈለጉት። የሚያጠቃ፣ እጅ የማይሰጥ፣ ኳስ እየተቀባበለ የሚጫወት፣ እንደ በፊተኛው እያሸነፈ ግን በሌሎች የሚጠላ ሳይሆን እያሸነፈም በራሱ የሚወደድ በተጨማሪም በሌሎች ክለብ ደጋፊዎች ደግሞ ሁለተኛ ቡድን ተደርጎ እንዲታይ የሚፈለግ ቼልሲ ነበር የሮማን አብራሞቪች ህልም። ያ ደግሞ አሁን በዋንጫ አሸናፊነት ፈተናው እንዳለ ሆኖ አሁን ግን የሚያዝናና፣ የሚያጠቃ፣ በወጣቶች የተገነባ፣ ገና ቦርቀው ያልጠገቡ ባለተሰጥኦ ተጫዋቾች ከተጠባባቂ ወንበር ላይ ሁሉ እየተነሱ ጉድ የሚሰሩበትን የሚያጠቃ ቼልሲ ከፍራንክ ላምፓርድ አገኙ። ግን በዚህ ሰዓት እሳቸው የሉም። በመንፈስ እንጂ በአካል ከቼልሲ ጋር ቅርብ አይደሉም። ይሄ ደግሞ የቪዛው ውዝግብ ውጤት ነው። እሳቸውን እንግዲህ ይሄንን ለተመኘ የክለብ ባለቤት አሁን ሁሉን ነገር በቴሌቪዥን መመልከት፣ ቢያንስ የሜዳ ጨዋታዎችን በቴሌቪዥን መመልከት፣ ከሜዳ ውጪ እንኳን የአውሮፓ ጨዋታዎች ከሆኑ ማየት ይችላሉ። ቅድመ ውድድር ዘመን ዝግጅት ጨዋታዎችን ተመልክተዋል። ግን እዛው ፕሪሚየር ሊግ ውስጥ የሚደረጉ ግጥሚያዎችን በግንባር በአይነ ስጋ ተገኝቶ ለማየት አልታደሉም። ነገር ግን ይሄ ለውጥ ታይቷል። አሁን እንግዲህ በእኚህ ሰው ፍላጎትና አሁን እየተሰራ ባለው ቡድን መካከል ያለውን ግንኙነት፣ አሁን የተሰራው ቡድን ደግሞ ውስጡን እንመረምራለን። የአሰልጣኙ ፍላጎት፣ እየታዩ ያሉ ስኬቶችና ለውጦች ምን ይመስላሉ? ዛሬ ርዕሳችን ሁሉ ቼልሲ ነው። በዚህ በኩል በአብራሞቪች ዘመን ካየናቸው ቡድኖች በአዝናኝነቱ የትኛው ቼልሲ የተሻለ ነው? ውጤቱ ገና የሚታይ መሆኑ እንዳለ ሆኖ የላምፓርድ ቡድን ሲያዩት የሚወደድና በማጥቃት ጥረቱ የተመሰገነ የመሆኑ ዘላቂነት ምን ያህል ነው የሚሉ መወያያ ነጥቦችን ለአድማጮቻችን አቅርበን እጅግ የበዙ ሐሳቦች ቀርበውበታል። ዳኒ ዳን እንዲህ አለ። እኔ በሱፐር ፍራንኪ እምነት ከነበራቸው ሰዎች አንዱ ነበርኩ። ቼልሲ ቼልሲ ይላል፣ ለክለቡ ፍቅር ባላቸው ሰዎች ተሞልቷል። በቃ በዚህ ሰዓት ቼልሲን መደገፍ ደስተኛ ያደርግሃል። ሮማንን ብሪቲሾች የሚፋቱት ይላል አይመስለኝም። ስታዲየሙን ለማደስ እንኳን አልቻለም። In Frank we trust ይላል። በፍራንክ ላምፓርድ እምነት አለን ለማለት። ግርማ ቡና ግርማ ወይም ግርማ ቡናማው ከፈረንሳይ ደግሞ ለኔ ካርሎ አንቸሎቲና አሁን ሱፐር ፍራንክ የሰሩት team ተመችተውኛል። አሳዛኙ ነገር ሮማን እንደዛ የሚጉላሉለትን ምርጥ ቡድን መልበሻ ክፍል ገብተው አለማበረታታቸው ነው። ዘንድሮ ከሱፐር ፍራንኪና ከወጣቶቹ የሆነ surprise እናያለን ብዬ አምናለሁ። ድልና ከፍታ ለለንደኑ ኩራት ይላል አድማጫችን። ሱፐር ፍራንኪ ይሉታል እንግዲህ ፍራንክ ላምፓርድን። በተጫዋችነትም የዛው የቼልሲ እግር ኳስ ክለብ ታሪካዊ ተጫዋች ስለነበረ አሁን በአሰልጣኝነት ደግሞ አጀማመሩ መጀመሪያ ፈተናዎች ቢገጥሙት ግን አሁን ግን ብዙ ተስፋ ያሳየ ቡድን አቅርቧልና በቼልሲ ደጋፊዎች የበለጠ በፊትም ከነበረው በላይ እንዲወደድ ምክንያት ሆኖለታል። መብራቱ ትእዛዙ ደግሞ እንደምን አደራችሁ መንሱርና ዘላለም፣ የላምፓርዱ ቡድን በጣም ደስ የሚል አዝናኝ፣ በወጣቶች የተመሰረተና አንጋፋዎቹንም ያጣመረ ቡድን ነው። ላምፓርድም ጥሩ አሰልጣኝ መሆን ይችላል ብዬ አስባለሁ። ነገር ግን የኔ ማንቸስተር ዩናይትድ በደመ ነፍስ የሚንቀሳቀስ ይመስላል። ጥሩ አሰልጣኝ ቢኖር ግን ልጆቹ ብቃታቸው አያጠራጥርም ብሏል። ተድላ ካሳ ከአያት ደግሞ እኔ በምንም የማልደራደርበት የካርሎ አንቸሎቲ ቼልሲን ነው። ኳስ እንደ ማዕበል እይታን እየሳበ ሲፈስበት የነበረው ቡድን፣ በቦታ ላይ የነበሩ ተጫዋቾች ሁሉም ብቃት የነበራቸው፣ በግለሰብ ሳይሆን በቡድን ላይ የተመሰረተ ስለነበረ የኔ አዝናኝ ቡድን እሱ ነው። ስለ ላምፓርድ ከዚህ በፊትም ብያለሁ። ታግሰው የሚያቆዩት ከሆነ የቼልሲን ክብር ይመልሳል ብዬ አስባለሁ። አጫወቱን የሱን ውጤቱን ደግሞ 2004ቱን የጆዜ ሞሪኖ ዘመን ያደርግልን። መንሱር፣ የማልደብቅህ ነገር በሆነ ጉዳይ ተጣልቶ በታምርም ይሁን ወደ አርሰናል ቢመጣ እንዴት እደሰት ነበር ብሏል። አመሰግናለሁ ይላል። ለምንድን ነው በታምርም ይሁን ወደ አርሰናል ቢመጣ እንዴት እደሰት ነበር? ጆዜ ሞሪኖን ይመስለኛል። አዎ ሞሪኖን ይመስለኛል። ሞሪኖ አርሰናል መጥቶ እንግዲህ ምን ምክንያቱም እንደሆነ አድማጫችን አልጠቀሰም፣ ግን ቢመጣ ደስ ይለኛል ነው የሚለው። ኢዮብ ተሰማ ተጫዋቾችን በውሰት መስጠት የሚጠቅመው ለዚህ ነው። ወጣቶቹ እነ ሜሰን ማውንት፣ ታሚ አብርሃም ባለፈው የውድድር ዘመን በደርቢና አስቶን ቪላ የሚገርም ዓመት ነበር ያሳለፉት። ከዛ ውጪ ላምፓርድ የሚቀጥለው ፔፕ የመሆን ተስፋ አለው። በተለይ ጆርጊንሆን እንደገና ወልዶታል። የምር ቼልሲ አዝናኝ ቡድን ነው ብሎናል ኢዮብ ተሰማ። ሰለሞን ወልደ ሚካኤል ደግሞ የሞሪኖና የነ ፋብሪጋስ ዘመን የነበረው ቡድን በሁሉም የሜዳ ዞን አዝናኝና ጥንቁቅ የነበረ ቡድን ነው። በእኔ እይታ ምርጡ ቡድን እርሱ ነው ይላል። ሰለሞን ነኝ ከጎጃም ሉማሜ ይላል አድማጫችን። ሌሎችም ብዙ ሐሳቦች፣ አስተያየቶች አሉ። እንግዲህ ይሄኛው ከጎጃም አድማጫችን የላከው የ2014-15ቱ ቼልሲን የመጀመሪያው ግማሽ ላይ የነበረውን ቡድን ነው። በጣም በዚህ መልኩ ይጠቀስ ስለነበረ ነው እነ ፋብሪጋስ የነበሩበት የጆዜ ሞሪኖ ሁለተኛው ዘመን ማለት ነው። ሁለተኛው የቼልሲ ዘመን የመጀመሪያው ላይ በዛ በብዙ ዋንጫዎች ተጠናቋል በመጨረሻ በስንብት። ሁለተኛው ደግሞ ጥሩ የሚጫወት ቡድን ሰርተው ነበር በግማሽ season ሻምፒዮን በሆኑበት ዓመት። ሁለተኛው ግማሽ ላይ ነው ትንሽ ወረድ ያለው። ቢሆንም ግን በዛ ዓመት የእንግሊዝ ሻምፒዮንነትን ደግሞ አላጡም ዦዜ ሞሪኖ። አሁን ግን ከዦዜ ሞሪኖ ቡድን የተለየ የማጥቃት ፍላጎትና ሲያዩት የሚያምር ቡድን ነው የተሰራው በሚለው ሁሉም የቼልሲ ደጋፊዎች ብቻ ሳይሆኑ ሌሎችም ደጋፊዎች የሚስማሙበት ነው። የዛሬው ርዕሳችን ውድ አድማጮቻችን ቼልሲ ፉትቦል ክለብ ነው።
አዎ አድማጮቻችን፣ በያላችሁበት ብስራት ስፖርትን እየተከታተላችሁ ሀሳብ አስተያየቶችም እየሰጣችሁ አብራችሁን ስለምትሆኑ ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ይህ ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሮን ይዘዋል? ካልያዙ ህዳር 3 እየደረሰ ነው። ፈጥነው የዚህ አጓጊ ሽልማት ባለ ዕድል የሚያደርጉትን የሽልማት ዕጣ ቁጥር ይያዙ። ምን ይሄ ብቻ! አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከስጦታ ጋር አዘጋጅቶ ይጠብቆታል። እስከ ህዳር 3 በሚቆየው ሽልማት ብዙዎች የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ቁጥራቸውን ይዘዋል። እርሶም ይፍጠኑ፣ የሽልማት ዕጣ ቁጥሩን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ?
በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ስራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም. ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንፃ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል።
Service በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንፃ፣ ለቡ አንድነት ህንፃ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
አድማጮቻችን፣ ብስራት ስፖርት በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። የአጋሮቻችን መልእክት አዳምጠን ተመልሰን ተገናኝተናል። እስከ 5 ሰዓት ድረስ አብረናችኋለን። ትላንት የስፔን ላሊጋና የጣሊያን ሴሪያ ጨዋታዎች ነበሩ። ሁለት ሁለት ጨዋታዎች ተደርገዋል። ምሽት ላይ እንዲሁም አላቬስ ከአትሌቲኮ ማድሪድ ባደረጉት ጨዋታ 1-1 የተጠናቀቀ ጨዋታ ነው። ባርሴሎና ከሪያል ቫላዶሊድ ባደረገው ጨዋታ 5-1 ጨዋታው አልቋል። እጅግ በጣም ማራኪ የነበረበት የሜሲ ሊዮኔል ሜሲ እንቅስቃሴ ትላንት ተመልክተናል። ሁለት ጎሎችን አስቆጥሮ ሁለት ለጎል የሚሆኑ ኳሶችን ለሉዊስ ሱዋሬዝ እና ለአርቱሮ ቪዳል አመቻችቶ እግራቸው ላይ ነው ቁጭ ያደረገው። በተለይ የአርቱሮ ቪዳል ጎል እጅግ በጣም ድንቅ ነበረ። ይህንንም ሊዮኔል ሜሲ አመቻችቶ የሰጠው ኳስ ነው። ቅጣት ምቱም በጣም አስገራሚ ነበረ። በዚሁም 5-1 ማሸነፍ ችሏል። የስፔን ላሊጋ ዛሬ ምሽት ላይም እንዲሁ የሚቀጥል ይሆናል። በጣሊያን ሴሪያ ፓርማ በሄላስ ቬሮና 1-0 ሲረታ ብሬሺያ በኢንተር ሚላን 2-1 ተሸንፏል። ለኢንተር ሚላን ጎሎቹን ሮሜሎ ሉካኩና ማርቲኔዝ ማስቆጠር ችለዋል። በእንግሊዝ ካራባኦ ካፕ ደግሞ ማንቸስተር ሲቲ ሳውዝሃምፕተን 3-1 አሸንፏል። ኤቨርተን እንዲሁ በዋትፎርድን 2-0 ሲረታ በርተን አልቢዮን በሜዳው በሌስተር ሲቲ 3-1 ተሸንፏል። ዛሬ የሚጠበቁ በካራባው ካፕ ጨዋታዎች አሉ። ምሽት ላይ 4:30 በአንፊልድ ሊቨርፑል ከአርሰናል እንዲሁም 5:05 ደግሞ በስታምፎርድ ብሪጅ ቼልሲ ከማን ዩናይትድ የሚያደርጉት የካራባኦ ጨዋታ የሚጠበቁ ናቸው። ሁለቱም ትንሽ ነው፣ ግን ትልልቆቹ ስለሆኑ
ውድድሩ ትንሽ ነው፣ ተጋጣሚዎቹ ትልልቆች ናቸው። ደግሞ በአንድ ምሽት ሁለት፣ ይኸውልህ ካራባኦ ስለሆነ ነው እንጂ፣ ካራባኦ ካፕ ስለሆነ ነው እንጂ እንደዚህ ሁለት ጨዋታዎች በሊግ ላይ ቢሆኑ ኖሮ በአንድ በተመሳሳይ ሰዓት ላይ የ30 ደቂቃ ልዩነት አይደለ?
አይደረግም።
25 ደቂቃ የ30 ደቂቃ አይደረግም ነበር ለቴሌቪዥን ገበያ ተብሎ ማለት ነው። ይሄኛው ግን እንደ ፕሪሚየር ሊጉ ስላልሆነ ገበያው
ብዙ ግምት የሚሰጠው
ሁለቱም በኩል ቢጫወቱ ችግር የለም ብሏል።
በተመሳሳይ ሰዓት
ለዚህ ነው እኛም እኮ ርዕሳችን ዛሬ ባለፈው ሳምንት ለአድማጮች ለቼልሲ ደጋፊዎች ቃል እንደገባ ነው። ባለፈው ሳምንት ሰኞ ዕለት ቼልሲን ብቻ የመረጥነው እዚህ ጋር ስለ ሌሎቹማ ሁሌ ስለሚወራ ነው እንጂ የምሽቱ ጨዋታዎች ወረቀት ላይ ተጽፎ ስታያቸው የሚያስደነግጡ ናቸው፣ ብዙም ይወራላቸው።
ጨዋታዎች ግን ካራባኦ ካፕ ያው ብዙ ትኩረት ስለማይሰጡት እንደ ፕሪሚየር ሊግ የቼልሲን
ሁለተኛው ጥሎ ማለፍ ዋንጫ ነው። ወደፊት እንዳይሰረዝ ፍራንደው። ለነገሩ እነሱ ለባህላቸው ለእግር ኳስ ባህላቸው እንግሊዞቹ ጠበቅ ያሉ ናቸው፣ ወግ አጥባቂ ናቸው አይደለ? ይሄ conservatism እግር ኳሱ ላይም አለ፣ በባህላቸውም ላይ በሌሎች ባህላዊ ጉዳዮች ላይ እንደሚታየው። ፈረንሳይ ግን ይሄኛውን ሁለተኛውን ጥሎ ማለፍ ዋንጫ ሰርዛለች ከሚቀጥለው ውድድር ዘመን ጀምሮ። አንዱ ጥሎ ማለፍ የኩፕ ደ ፍራንስ የሚባለው FA Cup ኡ ብቻ ነው የቀረው። ለሚቀጥለው ኩፕ ደ ላ ሊግ የሚባለው የሊግ ዋንጫው ያበቃለታል ማለት ነው፣ ይሞታል።
የአውሮፓ ላይ በደንብ ተፎካካሪ መሆን እንዲችሉና እንዳያዳክማቸው
ጊዜ እንዲያገኙ ነው። ሁል ጊዜ ፓሪስ ሰን ጀርማን ያሸንፋል። ያ ባለፈው አመት ብቻ እና በረጅም ጊዜ የፒኤስጂ በላይነት የተጠናቀቀ ነው እና ዋንጫ መቁጠር ሆነባቸው እና ራሱን ፓሪስ ሰን ጀርመን እየጎዳው ነው ያለው። ስለዚህ ለዚህ ተብሎ ቀለል አድርገውታል። እንግሊዞቹ ግን ይሄንን የሚያደርጉ አይነት አይመስልም። እስካሁንም ሀሳብም የለም ይሄንን የሊግ ዋንጫ የመሰረዝ ነገር። ግን በተጫዋቾቹ ላይ ግን የሚያሳድረው ተጽዕኖ አለ። በተለይ ትልልቅ ጨዋታዎች እንደዚህ አይነት fixture ኦች ሲኖሩ እንደማታው አይነት ትልልቆቹን ተጫዋቾች ለማሰለፍ ልትገደድ ትችላለህ እንጂ እኮ ይሄ ባይሆን ወጣት ተጫዋቾችን የምትሞክርበት ጥሩ አጋጣሚ ነው። አርሰን ቬንገር ስንት ወጣቶችን ነው በዚህ በካርሊንግ ካፕ ስሙን እየቀያየረ በሚመጣው የጥሎ ማለፍ ዋንጫ ጨዋታዎች ላይ ያሳዩን የነበረው በጣም ብዙ አይደል? ቀጥሏል። ይሄም አሁን
አዳዲስ ተጫዋቾችን እንመለከታለን።
እንደዚህ አይነት ተጫዋቾች ማሳያ ነው እንጂ እንደ ሊጉ ብዙም የሚያጓጓ አይደለም።
ያው ዞሮ ዞሮ በአውሮፓ ሻምፒዮንስ ሊግ ላይም ጥሩ ተፎካካሪ ስለሆኑ የእንግሊዝ ክለቦች ይሄንን የሚያስቀሩታል ተብሎ አይታሰብም።
የዛሬ ጉዳያችን ጋር በቀጥታ እንለፍ። የቼልሲን ውበት ያለው ጨዋታ ለማየት ሲጓጉለት የነበሩት ራሻዊ ባለሀብት ሮማን አብራሞቪች አሁን እንግዲህ ክለቡ ጥሩ ጨዋታ ማሳየት ሲጀምር የሩቅ ተመልካች ሆኗል። ያኔ እንደፈለጉ በየሁሉ ሜዳ እየተዘዋወሩ የሚመለከቱት ቼልሲ ያኔ እንግዲህ ብዙ ዋንጫዎችን የእንግሊዝ ፕሪሚየር ሊግንም ሻምፒየንስ ሊግንም ማንሳት ቢችልም የሚፈልጉትን የጨዋታ ውበት ግን አልተመለከቱም። አሁን ግን ይሄን ያማረ የላምፓርድ ክለብ ለማየት አልታደሉም ማለት እንችላለን። ልክ እንደኛ በቴሌቪዥን እየተመለከቱ ነው። ምናልባት ልዩነቱ የኢንች ልዩነት ይሆናል። በትልቁ screen እያዩ እየተደመሙ
የቦታም ልዩነት ነው። እሳቸው ወይ ባህር ላይ ሆነው ነው የሚያዩት ወይ ባህር ላይ አዎ፣ እንዲያውም ባለፈው አንድ ዴሊ ቴሌግራፍ የተባለው ጋዜጣ ያወጣው አንድ ዘገባ ስመለከት ይሄ አድሪያቲክ ባህር የሚባለው በጣሊያንና በባልካን ሀገሮች መካከል ያለ የሜዲትራኒያን ክፍል እዛ በ season ኡ መጀመሪያ አካባቢ ኤክሊፕስ የተባለችውን ውድ ጀልባቸውን መልህቋን እንድትጥል አድርገው ነበር።
መርከብ ላይ።
ለምን መሰለህ? አሳቻ ቦታ ነው። እዛ ጋር ሆነው ቼልሲ ወደ ሆላንድ ሲመጣ ከዛ በሄሊኮፕተር ሁለት ሄሊኮፕተር ማቆሚያ አለው መርከቡ እየተነሱ ሄደው ሆላንድ ሄደው ጨዋታ አይተው ይመለሳል። አይ ገንዘብ ካለ ምን ችግር አለ? ዘላለም 767 እኮ አላቸው ሮማን አብራሞቪች። ቦይንግ 767 ብዙ ጊዜ በጣም የናጠጡት petro dollar እነዚህ የአረብ ከበርቴዎች ከዛም በላይ የግል አውሮፕላን ሊኖራቸው ይችላል። ከ767 ኤርባስ A380 የሚለውን ሁሉ እሱን ሁሉ በባለቤትነት የያዙ የሳውዲ ንጉሳዊ ቤተሰብ አውቃለሁና አውቃለሁ ስል አውቃለሁ መኖራቸውን አውቃለሁ፣ እሳቸውን አውቃለሁ አይደለም። ላያስገርም ይችላል። ግን ኦሊጋርኮች ግን እነዚህ የራሻ ከበርቴዎች ግን ብዙዎቹ የግል አውሮፕላን ቢይዙ እነዚህ ምንድነው ገልፍ ስትሪም የሚባሉትን የቢዝነስ ጀቶች ማነው አውሮፕላኖችን ነው የሚጠቀሙት። እሳቸው 767 ሁሉ አላቸው። ለ767ኑ ለቦይንግ 767 maintenance፣ ለጥገናው፣ ለ service ኡ፣ ለምኑ ራሱ ወጪውን አስብ እና ከፈለጉ በሱ መጠቀም ይችላሉ። እና አድሪያቲክ ባህር ላይ ጀልባቸውን አስቀምጠው ጨዋታ ሲኖር እዛም እዛም እየሄዱ ይመለከቱ ነበር። ማለት ቼልሲ ሲመጣ ወደ ሌሎች አውሮፓ ሀገራት እዛማ ተከልክለዋል። አሁን በሩቁ ነው። የእንግሊዝን የባህር ጠረፍ ማለፍ አይችሉም። እዛ ጠረፍ አልፈው እንግሊዞች እዛ አካባቢ እንዳይገቡ ነው ቪዛ የከለከሏቸውና በዓለም አቀፉ የባህር መስመር በኩል ነው የሚያልፉት። እንዲህ ሆነዋል ሮማን አብራሞቪች። ግን ትልቅ ንብረት ግን በለንደን አላቸው። በጣም ትልቅ የቼልሲ እግር ኳስ ክለብ ብቻ ሳይሆን ሌሎችም ትልልቅ ንብረቶች አሏቸው። ትልልቅ ቤቶች አላቸው። ሌላም ቢዝነስም አላቸው። ቼልሲ ራሱ እኮ real estate ም አለው፣ ሆቴል አለው በውስጡ። 2008 ላይ አይቼው ነበረ እና አብሮት የተሰራ ከስታንፎርድ ብሪጅ ጋር የተሰራ አራት ኮከብ ሆቴል አለ ለምሳሌ የራሱ። እና እነዚህ ሁሉ እና ሌሎችም የሮማን አብራሞቪች የ business empire አካላት ናቸው። ግን ምን ታረጋለህ ቪዛ ከሌለ። አሁን 18 ወራት ሆኗቸዋል። 42 የሜዳ ጨዋታ አምልጧቸዋል። ስታምፎርድ ብሪጅ ላይ የተደረጉ ቀድሞ ቢሆን ኖሮ እሳቸው እንደው በጣም አስገዳጅ በሆኑ የቢዝነስ ጉዳዮች ወይም የግል ጉዳይ ካልሆነ በስተቀር ሳይገኙ የማያልፉባቸው ጨዋታዎች 42 አልፏቸዋል። ለዚህ ነው ወሬው የበዛው ቼልሲን ሊሸጡ ይችላሉ እየተባለ፣ ቼልሲን እገሌ ሊገዛ ጠየቀ እየተባለ በየጋዜጦች ላይ የሚወራው። እሳቸው ግን እንግዲህ እንደ ብሪቲሽ ጋዜጦች ዘገባ ከሆነ የ3 ቢሊዮን ፓውንድ መነሻ ይዞ ያልመጣን ማነጋገር አልፈልግም እንዳሉ 3 ቢሊዮን ነው የገመቱት ለቼልሲ። አሁን በማንቸስተር ዩናይትድ 3 ቢሊዮን ይገመታል። ቼልሲ ከማንቸስተር ዩናይትድ ትንሽ ዝቅ ያለ ነው እንደምታውቀው። የማንቸስተር ዩናይትድ brand ይበልጣል በጣም እና በ3 ቢሊዮን መነሻ ነው ጥሪው 3 ቢሊዮን ነው። ይሄ ካልሆነ አይሆንም ብለዋል ተብሏል።
ማንም በሬ እንዳያንኳኳ።
እንደዛ አይነት ነገር እና ግን ደግሞ አንዳንዶቹ ጋዜጦች ደግሞ አይ ይሄ ይባል እንጂ አብራሞቪች 3 ቢሊዮን ያሉት ሌሎችን ለመግፋት ገዢዎችን ለማራቅ ነው እንጂ ከቼልሲ ጋር አሁንም ፍቅራቸው አላለቀም። ቼልሲን የመሸጥ ፍላጎት የላቸውም። አንድ ቀን የመንግስት ለውጥ መጥቶ የመንግስት የፖሊሲ ለውጥ መጥቶ የዩኬን ቪዛ አግኝተው ወደሚወዱት ቦታ እንደገና ሊመለሱ ይችላሉ። በሚሊዮን ነው የሚሸጠው እሳቸው የሚቀመጡበት ቦታ ቢሸጥ በስታምፎርድ ብሪጅ ዘላለም በአንድ ዓመት እስከ 1 ሚሊዮን ፓውንድ ድረስ ይሸጣል። የ VVIP ነው እንግዲህ ያ ትሪቡን የተለየ ትሪቡን። የትሪቡኖች ራሱ አይነት አይነት አላቸው። ባለፈው የአርሰናሉን ሞሪኖ የተገኙበትን ብለን ስናቀርብ አልነበር? ሞሪኖ የተገኙበትና ሮማን አብራሞቪች አሁን በቼልሲ የሚገኙበት ቦታ የተለያየ ነው። ይሄኛው ከፍ ይላል። ይሄ ባለቤቱ የመቀመጫ ቦታ ነውና ቢሸጥ እስከ 1 ሚሊዮን ፓውንድ ቲኬቱ ያወጣል። እና የሚገርማችሁ ነገር ቼልሲ ፉትቦል ክለብ የሮማን አብራሞቪች ይሁን እንጂ ንብረትነቱ አብራሞቪች ገዝተው መጠቀማቸው ገዝተው ነው የተጠቀሙት። እንግዲህ ከ2011 እስከ ወዲህ ባሉት 3-4 ዓመታት ውስጥ ለ hospitality በአጠቃላይ እስከ 3 ሚሊዮን ፓውንድ እንዳወጡ ተዘግቧል። በራሳቸው ክለብ ላይ ማለት ነው። የኔ ነው ክለቡና ዝም ብዬ ዘው ብዬ እገባለሁ ሳይሆን ቲኬቱን ገዝተው ነው የሚጠቀሙት። ዞሮ ዞሮ ለራሳቸው ክለብ ጥቅም ቢሆንም ከቀኝ ኪስ ወደ ግራ ኪስ የገባ ቢሆንም እንደ ባለቤት ብቻ ሳይሆን እንደ አንድ እግር ኳስ ታዳሚም ሆኖ በቼልሲ ውስጥ ቁጭ ብለው የምንመለከታቸው ወይም ቦታውን የሚገዙት። የ52 ዓመቱ ቢሊዮነር በቭላዲሚር ፑቲን እና በብሪትን መንግስት መካከል በተፈጠረው የፖለቲካ ችግር ምክንያት ነው እንግዲህ እሳቸው አንዳንዶች ምንድን የክሬምሊን pet billionaire ይሏቸዋል። እዛው ቤተ መንግስቱ አካባቢ የማይጠፉ ለፑቲን ቅርብ የሆኑ ልክ እንዴት ነው እንደ pet ማለት ነው እንደምታሳድገው እንስሳ ቤት ውስጥ ይገባል ይወጣል፣ ሶፋ ላይ አልጋ ላይ አይደለ ድመትህ ልክ እንደዛ ተደርገው ነው የሚታዩት። ለፑቲን ጸጥ ለጥ ብለው የተገዙ የክሬምሊን አፍቃሪ ለክሬምሊን ቅርብ የሆኑ ከራሻ መንግስት ጋር መደፋፈር የማይፈልጉ እሰጣ ገባ የማይፈልጉ ሁሉን ነገር በፍቅርና በመቻቻል ከፑቲን ጋር ማሳለፍ የሚፈልጉ ናቸው። በዚህ የፑቲን ተቃዋሚዎች ይተቿቸዋል። በአንድ ወቅት የሩቅ ምስራቅ ራሻ ግዛት አስተዳዳሪ እንደነበሩ እናውቃለን። ብዙ ጊዜ ብለናል መቼም። ከዛ በኋላ ግን የዱማም አባል ነበሩ፣ የራሻ የህዝብ ተወካዮች ምክር ቤት። በኋላ ግን ከፖለቲካው ርቀዋል። ከነዚህ ከሀገር ገዢነት ወይ ከህዝብ እንደራሴ ምክር ቤት አባልነት ርቀዋል። ቢሆንም ፑቲን አካባቢ ካሉ ፑቲንም ምንም ከማይሏቸው ቢሊዮነር ከበርቴዎች አንዱ ናቸው። እና ስለዚህ ነው በፑቲን አካባቢ ያሉ ባለሀብቶች ቪዛ ሊከለከሉ ይገባል በሚል የብሪቲሽ መንግስት በወሰደው አቋም አብራሞቪችም ራሳቸው እዚህ ጋር ሰለባ የሆኑት። እና አሁንም ቢሆን በቭላዲሚር ፑቲን መንግስትና በብሪትን መካከል ያለው ግንኙነት የሻከረ ነው። ዘላለም ይሄ ምንድነው? ቢር የሚባል አንድ ቦምብ ጣይ አውሮፕላን አላቸው፣ በጣም ግዙፍ። እሱን ራሻዎች በእንግሊዝ አየር ክልል ዳርዳሩ ላይ ያበራሉ። እስካሁንም እስከ ቅርብ ጊዜ ድረስ በአንድ ዓመት ውስጥ ብዙ ጊዜ 5-6 ጊዜ። እና ከዛ የብሪትን ተዋጊ አውሮፕላኖች ይነሱና intercept ያደርጋሉ። ይሄንን አየር ክልል ጥሶ ከገባ ተው እንዳትገባ ይላሉ። እሱ ግን ዳርዳሩን ይሄዳል። እና እነዚህ ኒኩለር ሁሉ ቦምብ ተሸክመው መሄድ የሚችሉ ናቸው። ይሄ ለኛ ንቀት ነው ይላሉ ብሪቲሾች። አዎ ለኛ ንቀት ነው። እና በሌላም በሌላም ስምምነት የላቸው። በተለይ ደግሞ የቀድሞ የራሻ የደህንነት መስሪያ ቤት ሰራተኛ ነው የተባለው ሰው ተመርዞ ከተገኘ በኋላ በዛው በእንግሊዝ ምድር የበለጠ በራሻና በብሪቲሽ መንግስት መካከል ያለው ግንኙነት ቀጥኖ ቀጥኖ ስልል ብሎ ነው አሁን ያለው። እና የዛ ውጤት ናቸው እንግዲህ የሮማን አብራሞቪች ውዝግብ የዛ ውጤት ነው። አሁን ወደ ኳሱ እንመለስና እሳቸው በእስራኤል ፓስፖርት ገብተው ቼልሲን ማየት ይችላሉ። በህግ ከሆነ የእስራኤል ፓስፖርት አላቸው። ሮማን አብራሞቪች አይሁዳዊ ናቸው። እናት አባታቸውን ገና በልጅነታቸው በአንድ በሁለት ዓመት ገና ጨቅላ ላይ እድሜ ላይ እያሉ ያጡ ናቸው። እና በአጎታቸው እጅ ሲያድጉ በትምህርት ቤት በታዳጊነት ደብተራቸው ላይ ይላል ይሄ አንድ መጽሐፍ አለ The Billionaire from Nowhere የሚል፣ እዛ ላይ እንደተጻፈው ደብተራቸው ላይ ስም የጻፉበት ቦታ ሮማን አብራሞቪች ተብሎ የተጻፈበት ቦታ ላይ አስተማሪያቸው Jew ብለው ጽፎባቸው እንደነበረ ተዘግቧል። አይሁዳዊነታቸው በደብተራቸው ሁሉ በልጅነታቸው ሳይቀር ተጽፏል እና አሁንም ድረስ በአይሁዳዊነታቸው ይኮራሉ። ጸረ አይሁዳዊነትን ደግሞ ይታገላሉ። በተለይ እግር ኳስ ጸረ ዘረኝነትና ጸረ አይሁዳዊነትን በሚያራምድበት ጊዜ አብራሞቪች አለሁ ይላሉ። በገንዘብ ይረዳሉ። በአመት በ10 ሚሊዮኖች ፓውንድ ነው የሚያወጡት ተብሏል። ለእንደዚህ አይነቱ ቅስቀሳ ማለት ነው። ነገር ግን በህግ ካየኸው የእስራኤል ፓስፖርት የያዘ ለአጭር ጊዜ መግባት ይችላል ያለ ቪዛ እንግሊዝ ሀገር። ለአጭር ጊዜ ሄደው እኮ ጨዋታ አይተው መመለስ ይችላል። በዚህ ግን ከእንግሊዝ መንግስት ከፍተኛ ባለስልጣኖች የደረሰባቸው የተሰጣቸው ማስጠንቀቂያ ደግሞ አለ፣ እንዳትሞክረው የሚል። ህጋዊ ቢሆንም ግን ደግሞ ሌላ ነገር እነርሱ ባቀረቡት አንድ ምክንያት ልንጠይቅህ እንችላለን፣ እዚህ አካባቢ መድረስ የለብህም። ስዊዘርላንድ ውስጥም እንዳይገቡ ተደርጓል። ስዊዘርላንድ ውስጥም መግባት አይችሉም። ይሄ ደግሞ ምንድነው? በአውሮፓ መቀመጫውን ዙሪክ ባደረገ አንድ የአውሮፓ ባንክ አለ። ከዛ ባንክ ጋር በፈጠሩት አለመግባባት ነው ከብድር ጋር ተያይዞ በኋላ እንኳን ጉዳዩ ፍርድ ቤት ገብቶ ከፍርድ ቤት ውጪ ነው እንግዲህ settle ያደረገው ማለት መፍትሄ ያገኘው ቢሆንም አሁንም ስዊዘርላንድ በዚህ በኩል እንደከለከለቻቸው የሚታወቀው። እና እስራኤል ውስጥ አሁን ቤት አላቸው፣ ንብረት አላቸው፣ የእስራኤል ፓስፖርት ይዘዋል። እስራኤል እየሄዱ ለተወሰነ ጊዜ ቆይተውም ይወጣሉ። በራሻም በእስራኤልም ነው ኑሯቸውን ያደረጉት። ግን እንደ ቢዝነስ ትልቅ ቢዝነስ ስላላቸው ደግሞ ዓለም ላይ ይዞራሉ። ባህር ላይ ሆነው እንግዲህ ጨዋታውን ይመለከታሉ ማለት ነው። ቅድም እንዳልኩ በዛች ኤክሊፕስ በተባለችው ወደ 162 ሜትር በምትረዝመው ጀልባ፣ እጅግ ዘመናዊ ጀልባ ውስጥ ሆነው ፎቶ እንኳን ለ paparazzi ማትመች ጀልባ፣ ተደብቀህ እንኳን ፎቶ ብታነሳ እኮ flash ስታገኝ በኋላ ፎቶን ስታየው ፎቶ ነጭ ነው የሚሆነው፣ ምስሉ እንኳን አይወጣም። ከዚህ በፊት እንዲሁ privacy ያቸውን ወይም የግል ህይወታቸውን ሲበረብሩ ስለነበሩ ለዛም መከላከያ ነው። የባህር ሰርጓጅ መርከብ አላት የራሷ ትንሽ፣ እንደው የባህር ወንበዴዎች መጥተው አንድ ነገር ቢያደርጉ በጣም እጅግ በጣም ዘመናዊ መርከብ ነውና በዚህ መርከብ አይደለችም፣ ጀልባ ነው የምትባለው፣ የመዝናኛ ጀልባ አይነት ነው። እዛ አድሪያቲክ ባህር ላይ እዛ አቁመዋት ታዲያ ቼልሲ ወደ ምስራቅ አውሮፓ ወይም ሰሜናዊ አውሮፓ አካባቢ፣ ማዕከላዊ አውሮፓ አካባቢ ሊጫወት ሲመጣ እዛው በረር ብለው ጨዋታ ተመልክተው ይመለሳሉ። እንግዲህ የቀራቸው ነገር ይሄ ነው። ምንም ማድረግ አይችሉም። አለበለዚያ በቴሌቪዥን ማየት ነው እንደኛ፣ በቃ ምንም ማድረግ አይችሉም። እንግዲህ ያን ጊዜ በቼልሲ እንደ ልብ ለንደን በሚገቡበትና በሚወጡበት ዘመን ቼልሲ ያሸንፋል። ነገር ግን ግግም ያለ ቡድን ነው። ድርቅ ያለ ቡድን ነው። ህይወት የሌለው፣ ለተጋጣሚዎቹ ፊት የማይሰጥ፣ የሚያሸንፍ አይምሬ ግን ስታየው ደግሞ ውበት የሌለው። ዋንጫ ያሸንፋል፣ ጨዋታው ግን አያዝናናም። ዋንጫ ያሸንፋል፣ የቼልሲ ደጋፊዎችን ያስደስታል፣ ግን ዋንጫ ያሸንፋል፣ የሌሎች ደጋፊዎችን ልብና አእምሮ ግን መግዛት አይችልም። የአብራሞቪች ጥያቄ ይሄ ሆኖ ቆይቷል። የተሻለ የሌሎችን ልብና አእምሮ መግዛት የሚችል ዓለም አቀፍ መስህብ ያለው ቡድንን እንዲሰሩላቸው የተለያዩ አሰልጣኞችን ቀጥረው ሞክረዋል። ተሰጥኦ ያላቸው ተጫዋቾችን ሲጫወቱ ስትመለከታቸው የሚያምሩ ደስ የሚሉ እንደነ ኤደን ሃዛርድ ያሉ ተጫዋቾችን በግል ቀጥረዋል፣ አዘዋውረው አስፈርመዋል። ግን እንደ ቡድን ስታየው ግን ለረጅም ጊዜ ቼልሲ በአብዛኛው በሮማን አብራሞቪች ዘመን የሚያዝናና ቡድን አልነበረም። አሁን የፍራንክ ላምፓርድ ኃላፊነት ገና 3 ወሩ ነው። በ3 ወር ውስጥ ይሄ ጥያቄ እየተመለሰ ነው ያለው። ሲያዩት ያምራል። አማላይ ቡድን ሰርቷል እስካሁን ድረስ ቢያንስ ፍራንክ ላምፓርድ። ግን ደግሞ ሩድ ሁሌት ያኔ ቼልሲን በአሰልጣኝነት እንደያዘ ገና ያኔ continental ኮከቦች ወደ ፕሪሚየር ሊግ መጉረፍ በጀመሩበት ጊዜ ማለት ነው። ያን ጊዜ sexy football አማላይ እግር ኳስ ተብሎ ስም እንዳልተሰጠው አሁን አልተሰጠውም።
አማላይ እግር ኳስ አልተባለም፣ ግን ስታየው በጣም ያማልላል። መጀመሪያውን እኮ በማንቸስተር ዩናይትድ የመጀመሪያውን ጨዋታ በሰፊ ጎል ልዩነት ሲሸነፍም ይሄ ቡድን የውጤት ቡድን አይመስልም፣ ግን ያምራል ጨዋታው። የመጀመሪያው ግማሽ ላይ በተለይ ከረፍት በፊት እንዴት ነበረ ሲጫወቱ የነበረው? ብዙ ነው ያወራንለት፣ ግን ከኋላ ግን ያፈሳል። ከፊት ቡድኑ ያለው ፍላጎትና እንቅስቃሴው በአጠቃላይ ውህደቱ፣ ቅብብሉ፣ ፍጥነቱ ሁሉ ነገር ያምራል። የኋላው ክፍል ግን ችግር እስካሁንም ድረስ አለ። ለነገሩ የኋላው ችግር ይሄ ነበር ገና የመጀመሪያው ጨዋታ ላይ ስናይ ነበር። ይሄ አልተጠበቀም በፍራንክ ላምፓርድ። የተጠበቀው ኤድን ሃዛርድ የለም፣ ማውሪዚዮ ሳሪ ለቀዋል። ቼልሲ በፊፋ የተጫዋቾች ዝውውር እገዳ ውስጥ ገብቷል። ስለዚህ አንጻራዊ የሆነ ውጤት ከተመዘገበ በቂ ነው ለላምፓርድ የሚል እንጂ እንደዚህ አይነት ውበት ያለው ጨዋታ ይጫወታል የሚል ነገር ግምት አልነበረም። ይልቅስ ላምፓርድ ከችግር ጋር ነው ቼልሲን በዚህ ውድድር ዘመን ሊመራ የሚችል የሚል ነበር። ራሳቸው አብራሞቪችም ይሄንን እንዳሰቡ አትጠራጠር፣ እርግጠኛ ባንሆንም አትጠራ ይመስለኛል መጀመሪያው። ምክንያቱም ወጣት ተጫዋቾች እነዚህ ሁሉ ወጣት ተጫዋቾች ቼልሲ የዝውውር መስኮቱ ክፍት ቢሆንለትና ማለት እንደ ልብ በገበያው ላይ መንቀሳቀስ ቢችል ኖሮ አዳዲስ ተጫዋቾች መገዛታቸው አይቀሩም ነበር። እነዚህ ልጆች እድል አያገኙም ማለት ነው። ይሄ ቡድን እንዲሰራ ቀድሞ እቅድ አልነበር። ይሄ ቡድን እንዲሰራ እንዲያቅዱ ያስገደዳቸው የፊፋ ማዕቀብ ነው። በቃ አለቀ። እና ማንም ይሄንን ሊያስብ አይችልም። ለካ የያዟቸው ልጆች ተሰጥኦ ልዩ ነው። ይሄንን ቡድን ነው ታዲያ መሰራት ሲጀምር የሉም አብራሞቪች የኔ ጊዜ አይደለም፣ ይሄ ወቅት ለኔ የሚመች አይደለም ሳይሉ አይቀሩም ሮማን አብራሞቪች። ምክንያቱም የፊፋ እገዳ መጣ፣ የእሳቸው ቪዛ መከልከል መጣ። ከባለቤታቸው ጋር 2017 ላይ ተፋተዋልና ያቺ ዳሻ ዙኮቫ የምትባለው ባለፈው ሳምንት ደግሞ እሷ ሌላ ቢሊዮነር ጋር የሰርግ ስነ ስርዓት ነበራት፣ ተጋብታለች። ሌላ ቱጃር ባል ማለት ነው። እና የግል ህይወታቸው ላይ ራሱ አለመረጋጋት ያለበት ወቅት ነው። ግን ቼልሲ በሌላ መልኩ ደግሞ የሚፈልጉትን ስንት ዓመት ሲፈልጉ የነበረውን ደግሞ እያሳያቸው ይገኛል። እና አሁን ታዲያ በዚህ ሰዓት ቼልሲን ልግዛ ብሎ የሚመጣ ሰው ለአብራሞቪች ይሄንን የሚፈልጉትን ስንት ዓመት ሲመኙት የነበረውን ነገር እያሳያቸው እንዴት እሺ ይላል? አሁን ያሉት ተጫዋቾች ዘላለም የገበያ ዋጋቸው season ኡ ሲጀመር ከነበረው ይልቅ አሁን ከእጥፍ በላይ ጨምሯል። ቼልሲን እንደ አንድ ትልቅ ኩባንያ ካየው እነዚህ ተጫዋቾች ባላቸው ኮንትራት ዋጋቸው ይተመናል። እንደ አንድ ዕቃ ማለት ነው፣ እንደ አንድ asset፣ እንደ ቋሚ ንብረት ኮንትራታቸው ይታይና ዋጋቸው ይተመናል። ዋጋቸው ይተመንና የ squad ኡ እንዳለ የቡድኑ ስብስብ ቢሸጥ ስንት ሊያወጣ ይችላል የሚለው ይደመራል። ከዛ ደግሞ የቼልሲ ቋሚ ንብረት አለ፣ የቼልሲ brand ዋጋ አለ፣ ሌሎችም እንደዚህ ሁሉ ተጠቅልለው ነው እንግዲህ የቼልሲን አጠቃላይ ዋጋ የሚያወጣው። እና እነዚህ ተጫዋቾች ካልተመቻቸው ቢፈልጉ የቼልሲ ባለስልጣናት ቢሸጧቸው በዚህ ሰዓት የሚያወጡትን የሚያስገኙትን ገቢ አስቡ። ለዚህ እኮ ነው ከዚህ በፊት ማን ነው ኬቪን ዴብራይነን ሲሸጡ መሸጥ የለቦትም እያለ አንድ ሲመክራቸው የነበረ፣ ተው በኋላ ይቆጮታል እያለ ሲናገር የነበረ አንድ የሆላንድ ስካውት አሁንም በኬቪን ዴብራይን እንደተቆጫችሁት ሁሉ በእነዚህ ልጆች እንዳትቆጩ እያሉ በተለይ በሜሰን ማውንት ላይ ድምጹን እያሰማ ነው። እንዳትሞክሩት እነዚህን ተጫዋቾች መሸጥ። ምክንያቱም አሁን ስብስቡን ስታየው፣ ቆይ በኋላ በዝርዝር እናየዋለን። በአንድ ቦታ ላይ ሁለት ተስፋ ያላቸው ተጫዋቾች አሉ። በአንድ ቦታ ላይ አንዱን ከተጠባባቂ ወንበር አንስተህ ስታጫውተው ከዛኛው ይልቅ የሆነ ነገር ይሰራል። ቋሚው ራሱ አንድ ነገር ይሰራል እና እዚህ ጋር ለማሰለፍ ራሱ ትንሽ ግራ የሚያጋባበት ጊዜ ላይ ነው። በውድድር ዘመኑ መጨረሻ ላይ አሁን እንግዲህ ሁለተኛ የጃንዋሪ መስኮት እሱም እገዳ አለበት። በሚቀጥለው ክረምት ቼልሲ መስኮቱ ሲከፈትለት ተጫዋች መግዛቱ አይቀርም ነው። በእነዚህ ይቀጥላል። በእነዚህ ተስፋ ያለው ቡድን ሆኖ እንዲቀጥል ነው ወይስ ሌሎች መጨመሩ አይቀርም? የሆነ አንድ ሚዛን የምታረገው የምታጠናክረው ክፍል ይኖራል።
ማጠናከር
ያን ጊዜ ደግሞ በሁለተኛ ደረጃ ተስፋ የምትጥልባቸውን ልጆች ልትሸጥ ትችላለህ። ይሄንን ነው አታድርጉት ያለው እሱ። መሆን የለበትም። እነዚህ ልጆች አብረው ማደግ የሚችሉ ናቸው። ትዕግስት ይፈልጋል። እንግዲህ ይሄንን ደግሞ አሁን ተስፋ እያሳየ ያለው ማን ነው? ፍራንክ ላምፓርድ። በእነዚህ ልጆች ደግሞ ከታሰበው በላይ ውጤት እያስመዘገበ፣ ከታሰበው በላይ ማለት ጨዋታ እያሳየ የተሻሉ ውጤቶችም እያስመዘገበ ነው የሚገኘው። እና አብራሞቪች አትሽጡ ተጫዋቹን ሲባሉ እሳቸውም ራሳቸው ክለቡን መሸጥ በዚህ ሰዓት ላይ አስፈላጊ እንዳልሆነ ስለሚያምኑ ፍላጎት የላቸውም ይላሉ አንዳንድ ዘገባዎች። ይሄኛው ቡድን አንዳንዶች ምን ይላሉ? የቼልሲ ደጋፊዎች ከካርሎ አንቼሎቲ ቡድን በኋላ፣ ቅድም የሀገራችን የቼልሲ ደጋፊዎችም ይሄን አስተያየት ሲሉ ነበር። እዛ ያሉት የቼልሲ ደጋፊዎችም ከአንቼሎቲ ቡድን በኋላ በጣም የተሻለው የሚያምረው ቡድን ይሄ ነው የሚል ድምዳሜ ላይ ደርሰዋል። ብዙዎች፣ ሁሉም ባይሆኑ። የካርሎ አንቼሎቲ ከ2009 እስከ 2011 የነበረው ቡድን፣ በተለይ የመጀመሪያው season ላይ የነበረውን ቡድን ማለት ነው። እዛ ቡድን ውስጥ ግን እንደ ጆን ቴሪ እና አሽሊ ኮል የመሳሰሉ ተጋጣሚ የማይወዳቸው ተጫዋቾች፣ ገለልተኛ የስፖርት ቤተሰብ በብዙ መልኩ የማይቀበላቸው ተጫዋቾች ነበሩ። አወዛጋቢ ሰዎች ታውቃለህ፣ ሁለቱም አወዛጋቢዎች ናቸው።
አዎ፣ አሽሊ ኮል፣ ጆን ቴሪ ተለየው።
አዎ፣ በግል ህይወታቸውም ያወዛግቡሃል። አሽሊ ኮል ደግሞ በአርሰናል ደጋፊዎች እንዴት እንደሚጠላ ታውቃለህ። ካሽሊ ኮል የተባለው በጀርባቸው አይደለ ወደ ቼልሲ የተዘዋወረው?
አሽሊ ኮል
እና የአርሰናል ደጋፊዎች ያኔ የአብርሃም የማን ነው የአንቼሎቲ ቡድን እንደዛ ሲጫወት ሲያዩ እነዚህ ተጫዋቾች ስላሉ ብቻ ለቡድኑ ጥሩ ላይመኙ ይችላሉ። አሁን ያለው ስብስብ ውስጥ ግን ማንም የለም እንዲህ አይነት ታሪክ ያለው አወዛጋቢ ሰው የለም። እንደው ቢኖር ቢኖር ይላል አንድ ሳይመን ጆንሰን የሚባል የቼልሲ ዘጋቢ፣ ቢኖር ቢኖር አለ የግራ ተከላካዩ ማርኮስ አሎንሶ ብቻ ነው። እሱ ጠጥቶ የማሽከርከር አንድ መጥፎ ታሪክ፣ መጥፎ ጠባሳ ጥሏል በህይወቱ ላይ። አልኮል ወስዶ እያሽከረከረ ባደረሰው የመኪና አደጋ አብራው ተሳፍሮ የነበረ አንድ ሴትን ለህልፈት ዳርጓል። ይሄ አሁን አይደለም፣ በቼልሲ ተጫዋችነቱ አይደለም፣ በእግር ኳስ ተጫዋችነት ዘመን የመጀመሪያ ወቅቱ። ይሄ ካልሆነ በስተቀር አወዛጋቢ የግል ታሪክ ያላቸው ተጫዋቾች የሉም በዚህ ስብስብ ውስጥ። ስለዚህ ቼልሲ ጥሩ ይጫወት እንጂ የቼልሲ ደጋፊ ደግፏል። ጥሩ ተጫወተም አልተጫወተም ጥሩ ይጫወት እንጂ የሌሎች ደጋፊዎች ሁለተኛ ቡድን እየሆነ ነው ዘንድሮ። ሁለተኛ ቡድንነቱንም በደንብ ጠብቆ መቆየት ይችላል የሚሉ ሐሳቦች እየተሰሙ ነው። አሁን አንድ የማንቸስተር ዩናይትድ ደጋፊ ለደጋፊነቱ ዩናይትድን ይደግፋል። ቅድም አንድ አድማጫችን እንዳሉ ለደጋፊነቱ፣ ነገር ግን እግር ኳስ ቤተሰብ ነውና ጨዋታ በማየት የሚረካ የሚዝናና ነውና ቼልሲን ደግሞ ያያል፣ እንዴት ያምራል ይሄ ቡድን እያለ። ላምፓርድ ለቼልሲ ያመጣው አንድ ነገር ይሄ ነው። ወጣቶቹ ገና ብዙ ብዙ ርቀት መጓዝ የሚችሉ እንደሆኑ በጠዋቱ እየታዩ ነው። እነ ታሚ አብርሃም፣ ሜሰን ማውንት፣ ካሉም ሆድሰን ኦዶይ፣ እነ ፊካዮ ቶሞሪ፣ ሪሲ ጄምስ በአንድ ጊዜ ነው የጎመሩት። እርግጥ በቼልሲ አካዳሚ ውስጥ ነበሩ። በውሰት እዛም እዛም እያሉ በተበጣጠሰ ሁኔታ ብቃታቸውን ሲያሳዩ ነበር። በአንድ ላይ ግን በቡድን ግን በሰማያዊ ማሊያ እነዚህ ተጫዋቾች ማን እንደሆኑ ያሳዩበት ዘመን ቢኖር ይሄ ነው። ሩበን ሎፍተስ ቺክ ደግሞ ወደፊት ከጉዳት ሲመለስ ጨምርበት። እዚህ ውስጥ ታዲያ እነ ንጎሎ ካንቴ አይነት Mister Nice Guy ኦች አሉ። ደግሞ ማን ነው የሚጠላው? እስቲ ንጎሎ ካንቴ ማን ነው? ምን ስላደረገ ትጠለዋል?
ዝምተኛ፣ ምንም አይናገርም።
ምንም አይነት አዎ፣ ምንም እንደው በሚያነጋግር ቦታ ላይ እንኳን አታየው።
ከሜዳ ላይ ከሜዳ ውጭም ሜዳ ላይም
ይልቅስ በሜዳ ላይ ስራውን በመስራት በኩል ጥንቅቅ ያለ ሰው። እነዚህን ድንቅ ድንቅ ልጆች ነው ቼልሲ የያዘው አሁን። ለዚህ ነው የሁሉም ሁለተኛ ቡድን ሆኗል የምንለው።
ያኔም እኮ ፍንጭ ነበር አይደል? በጆዜ ሞሪኖ ዘመን የመጀመሪያው ጆዜ ሞሪኖ አሪየን ሮቤን የመሳሰሉ technical ተጫዋቾች ነበሩ። ዳሜን ደፍ በዛ ቡድን ውስጥ። እነዚህ ተጫዋቾች ግን በግል የሚያሳዩት እንጂ በቡድን የሚያሳዩት ጨዋታ አልነበረም። አሁን ግን በግልም በቡድንም ነው የሚያብረቀርቁት። አሁን እንግዲህ እየተሰራ ያለ ቡድን ስለሆነ ፍጹምነት አንጠብቅ፣ perfection አንጠብቅ። ይልቅስ የዚህ ቡድን ግንባታ መጨረሻ ምን ይሆናል የሚለው ነው በተስፋ መጠበቅ ያለብን፣ በአንክሮ መከታተል ያለብን። ይሄ ቡድን አሁንም ሊሸነፍ ይችላል፣ አሁንም ጎል ሊቆጠርበት ይችላል። እሱ አይደለም ጉዳዩ። ግን ከጨዋታ ጨዋታ በጣም እየተሻሻለ እየተሻሻለ የመምጣቱ ነገር ነው። የአንቸሎቲ ያ ቡድን 103 የሊግ ጎሎችን አስቆጥሮ ነበር። 103 በፕሪሚየር ሊጉ ላይ ዘላለም በ2010 በአንድ season ማለት ነው። ይሄ በማንቸስተር ሲቲ በ2018 እስኪሰበር ድረስ የሊጉ ከፍተኛ ጎል አግቢ ቡድን ተብሎ ነበር የተመዘገበ። በጣም ጎል የሚያገባ፣ በጣም የሚያጠቃ፣ ጎል የሚያስቆጥር ቡድን ነበረ የአንቸሎቲ። ከእርሱ በኋላ አሁን የላምፓርድን ቡድን በዚህ ከመዘን ነው አራት ተከታታይ ከሜዳ ውጪ የሊግ ጨዋታዎችን ከ3 ጎል በላይ በማስቆጠር እና ጨዋታውንም በማሸነፍ የመጀመሪያው የቼልሲ አሰልጣኝ ሆኗል ፍራንክ ላምፓርድ። ይሄን ልብ ብለሃል? ምን ማለት ነው? ምን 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 ይላሉ አድማጮች አንዳንዴ አይደል? እንደዚህ አይነት ነገር ስትናገር ልድገመው። ይኸውልህ አራት ተከታታይ ከሜዳ ውጪ ጨዋታዎች፣ አሁን የመጨረሻዎቹን ሶስቱን ከሜዳ ውጪ ከበርንሊ ጋር፣ ከሳውዝሃምፕተን ጋር፣ ከዛ በፊት ከወልቭስ ጋር የሊጉን ያልኳችሁ። በሊጉ ላይ እነዚህን ተከታታይ አራት ጨዋታዎች ከሜዳ ውጭ ያደረጓቸውን ጨዋታዎች በማሸነፍ ብቻ ሳይሆን ከ3 ጎል በላይ ጎሎች በማስቆጠርም በማሸነፍ ፍራንክ ላምፓርድ በቼልሲ ታሪክ የመጀመሪያው አሰልጣኝ ሆኗል።
3 ጎል በላይ
ስንቶቻችን ልብ ብለናል ይሄን? ወልቭስ ላይ አምስት አግብቷል። እዛ ሞሊኒው ላይ፣ ሳውዝሃምፕተን ላይ፣ ሴንት ሜሪ ላይ አራት አስቆጥሯል። በርንሊ ተርፍ ሙር ላይ አራት አስቆጥሯል። በሶስት ተከታታይ away ጨዋታዎች እንኳን 13 ጎሎችን ያገባ። ከሜዳ ወጥቶ ይሄን ሁሉ ጎል የሚያዘንብ ቡድን ከሆነ አዎ clean sheet የለውም። ወልቭስ ጋር 5-2 ነው የተጠናቀቀው። ሳውዝሃምፕተን 4-1፣ በርንሊ 4-2። 13 ጎሎችን አስቆጥሮ አምስት ጎሎች ተቆጥሮበታል። በሶስቱም ጨዋታዎች ላይ ጎል ሳይቆጠርበት አልወጣም፣ ጎል ተቆጥሮበታል። አሁንም ድክመቱ ኋላ መስመር ላይ እንዳለ ይታወቃል። ግን እየተገነባ ያለ ቡድን ነው። ገና fine tune ይደረጋል። ድሮ ቮይስ ኦፍ አሜሪካ እና ጀርመን ድምጽ ራዲዮ ስትሰማ ድሮ እሺ እያለ አይደል በ short wave እና ከታች የድሮ ሬዲዮኖች fine tuning ሚል ነበራቸው። እሱን ታሽከረክረዋለህ። ስታሽከረክረው የተሻለው እሽታው ይቀንሳል፣ ባይጠፋም ይቀንሳል።
እየቀነሰ
እና fine tune መደረግ አለበት። እንደዚህ ይሄ ቡድን ገና እሽታው አለ ብዙ፣ ግን ድምፁ ጥሩ ነው። በነገራችን ላይ ውድ አድማጮቻችን ቴሌግራም ቻነላችን ላይ የምንጭነው የ audio file ከትላንትና ጀምሮ በጣም ምርጥ ድምጽ ተስተካክሏል።
ተስተካክሏል።
ምርጥ ድምጽ ነው አሁን ያለው።
ጥራት አለው አሁን በጣም።
ትላንትና ጥራት አለው። በዚህ complain ስታደርጉ ቅሬታ ስታቀርቡ የነበራችሁ አድማጮቻችን እንደተስተካከለ እንንገራችሁ። የዛሬውም ይህን ፕሮግራም ሲጫን እንዲሁ በከፍተኛ ጥራት ነው የምትሰሙት። ትላንትና ወደ 19 ሜጋባይት ዝቅ ተደርጓል፣ ግን ደግሞ ጥራቱ ጨምሯል። ምክንያቱም ብስራት ኤፍኤም ከዚህ በፊት እንደነገርናችሁ የመሳሪያ ለውጥ እያደረገ ነበር። አሁን ለውጡ ተደርጎ ተጠናቋል እና ይሄ ችግር ተፈቷል እና ቼልሲ ወደ ቼልሲ ለመመለስ እንዲህ fine tune መደረግ አለበት።
Fine tune
አይግረማችሁ ጎል ቢቆጠርበት፣ ግን ደግሞ እንዲህ አይነት ተስፋም አሳይቷል። ዘላለም የመጀመሪያ አምስት ከሜዳ ውጭ ጨዋታዎች ላይ 16 ጎሎችን አስቆጥሯል የላምፓርድ ቡድን። ይሄም በታሪክ እንግዲህ በፕሪሚየር ሊጉ ላይ ማለት ነው። በታሪክ ከዚህ የተሻሉት በዚሁ ሊግ ላይ በ1993-94 ኖርዊች 17 ያስቆጠረውና ማንቸስተር ሲቲ በ2011-12 20 ያስቆጠረው ቡድን ሁለቱ ብቻ ናቸው የሚበልጡት በታሪክ። አየው ውስጥ ለውስጥ የሆነ የስኬት ታሪክ እየመዘገበ ነው ያለው ላምፓርድ። ዛሬ እንግዲህ ከ10 የሊግ ጨዋታዎች በኋላ 23 ጎሎችን ያስቆጠረ ቡድን ሆኖ እናገኘዋለን። ሰንጠረዡን ብናየው በቼልሲ ታሪክ የበለጠ ያስቆጠረው ከ10 ጨዋታዎች በኋላ የጆዜ ሞሪኖ እና የአንቸሎቲ ቡድኖች ናቸው። ከሌሎቹ አሁን የተሻለን ያስመዘገቡ በ10ሩ ጨዋታ።
እንግዲህ ይሄ ሁሉ የመጣው በቅብብል ጨዋታ፣ ማጥቃት ላይ ባተኮረ ጨዋታ፣ አምና ሲተቹ የነበሩት እነ ጆርጊኖና እነ ኮቫቺችን እንደገና ነፍስ እንዲዘሩ ባደረገ ጨዋታ ነው። ቼልሲ ማጥቃቱ ላይ አተኩሮ ይሆን ዘላለም? አንዳንድ አሰልጣኞች ማጥቃት ላይ ብቻ ትኩረት ሲያደርጉ መከላከሉ አዎ ይፍረከረካሉ ከኋላ።
ላይ ይዘነጋል።
ትልልቅ አሰልጣኞች ሁሉ እንዲህ አይነት ችግር ይገጥማቸዋል። ቡድናቸው ያጠቃል፣ ግን ደግሞ በኋላ ችግር አለ። ብሬንደን ሮጀርስ በሊቨርፑል ይሄ ሆኗል 2009 ላይ።
ጋርዲዮላም አንዳንዴ
ጋርዲዮላ ላይም ይሄ ነገር ይታያል። የርገን ክሎፕም ሲጀምሩ በሊቨርፑል እንዴት ነው ከኋላ ያልጀመሩት ግንባታውን ተባለ። ከፊት ጀመሩ።
የርገን
የፊት ብዙ ጎል ያስቆጥራል፣ ከኋላ ግን ጎል ይቆጠርበት ስህተቶች ይሰራል።
ቫንዳይክ ሳይመጣ በፊት
ቫንዳይክ ከመምጣቱ በፊት እና ከፊት ፊቱን ስታስብ ኋላው ላይ ቀዳዳዎች ይበዛሉ። አሁንም ቼልሲ ይህንን ሞዴል የተከተለ ይመስላል። ፊት ፊቱን እያሰበ ማጥቃት ማጥቃቱን እያሰበ ነው ላምፓርድ እየሰራ ያለው ቡድን። ለዚህ ነው ባለፈው ሰኞ ባቀረብነው ፕሮግራም ላይ አድማጮች ያላዳመጣችሁ አድማጮች በሌስተር ሲቲ ብሬንደን ሮጀርስ የሊቨርፑል ታሪካቸው ስላለ በማጥቃት ጨዋታ ላይ ቡድን መስራት ይችላሉ። ተፈትነው ታይተዋል። መከላከል ላይ ግን ችግር አለበት። ስለዚህ ሌስተር ሲመጡ ምን አደረጉ? ኮሎ ቱሬን ይዘውት መጡ። እኔ የማጥቃቱን የቡድን የማጥቃት ጨዋታ እሳቸው ያሰለጥናሉ፣ የቡድን የመከላከል ጨዋታ ደግሞ ኮሎ ቱሬ ያሰለጥናል። እና አሁን በሊጉ ላይ ሁለተኛው ምርጥ defense ያነሰ ጎል የተቆጠረበት እስካለፈው ሳምንት ድረስ ሌስተር። እና ማጥቃት ላይ ትኩረት ሲያደርግ ላምፓርድ ከኋላ ያለውን ነገር አሁን ማስተካከል ይኖርበታል። አሁን staff ኡን ካየኸው እነ ጆዲ ሞሪስ ናቸው። ጆዲ ሞሪስ የቀድሞ የቼልሲ ተጫዋች፣ ባለፈውም በአንድ አጭር ፕሮግራም ላይ እንደገለጽኩት ፍቃዱን የአሰልጣኝነት ፍቃዱን ለመስራት እያጠና ሳለ ላምፓርድ ጆዲ ሞሪስ በቼልሲ አካዳሚ ውስጥ አሰልጣኝ ነበር። እዛ መጥቶ ከሱ ጋር እንዲሰራ practical የተግባርም ልምምድ ስለሚያስፈልግ ፍቃዱን ከማግኘቱ በፊት አብረው ሰርተዋል። በኋላ ግን ወደ ደርቢ ካውንቲ አብረው ሄዱ። ቼልሲ ሲመጣ ደግሞ አብረው እየሰሩ ነው አሁን ያሉት። እና ጆዲ ሞሪስ ራሱ የቼልሲ ተጫዋች የነበረ ነው። አሁንም በቼልሲ ምክትል አሰልጣኝነት ደግሞ አብረው እያገለገሉ አብረውት ያሉ staff ውስጥ ያሉት ደግሞ አብዛኛዎቹ ጆዲ ሞሪስን ጨምሮ በወጣቶች ላይ ትኩረት አድርገው ሲሰሩ የኖሩ ናቸው። ይሄ ደግሞ ላምፓርድ በወጣት ላይ የተገነባን የአዋቂዎች ቡድን ለመስራት ባለው እቅድ ላይ ትልቁን አሻራ ነው ያሳረፉት። የነሱ ጥረትም አለበት። ላምፓርድ ይምራው እንጂ ቡድኑ ከበስተጀርባ ያሉት እነዚህ ሰዎች ይሄንን ቡድን እንድናይ ምክንያት ሆነዋል። የልጆቹን ባህሪ ያውቃሉ፣ አሰልጥነዋቸዋል። ለአጭር ጊዜ ይሁን ለረጅም መካከለኛ ጊዜ የሚሆን ብቻ አሰልጥነዋቸዋል፣ ያውቋቸዋል። እንዲያውም በደርቢ ካውንቲ እነ ጄሰን ሜሰን ማውንትን ደግሞ አብረው ሰርተዋል። እንደምታውቀው በ senior ቡድን ሁለተኛ ዲቪዚዮን ውስጥ ቢሆንም እና አብረው በጋራ ነው የሰሩት። ለዚህ ነው የቀድሞ የቼልሲ ተጫዋች ጄሰን ካንዲ ባለፈው ሳምንት ምን አለ? አሁን ቼልሲ ያለበት ሁኔታ ለቼልሲ ደጋፊዎች ተስፋ የሚሰጥና የሚያስደስት የሚያስቦርቅ እና ይሄ የቀድሞ ተጫዋቻቸው ምን አለ? ምንድን ቶክ ስፖርት የሚባል አንድ የቢቢሲ ሬዲዮ 5 ፕሮግራም ላይ ለዛ በሰጠው ቃለ ምልልስ ሊቨርፑል እና ማንቸስተር ሲቲ የዚህ ሊግ ሀያላን ናቸው። ሁሉም በእነርሱ ቦታ ላይ መገኘትን ይመኛል። የሊጉ ሁለቱ ምርጥ ቡድኖች ናቸው አለ። ነገር ግን ደግሞ ሁሉም አሁን እንደ ቼልሲ መሆን ይፈልጋል። ስፐርስን ውሰዱታል። ለምሳሌ ቼልሲን መሆን ይፈልጋል። ስፐርሶች ቼልሲን አሁን በዚህ ሰዓት እንደሚወዱት 1000% እርግጠኛ ነኝ ብሎ ተናገረ። ይህንን ሐሳብ ወሰዱና ለላምፓርድ ሰጡት። ከጨዋታ በኋላ በተደረገ ጋዜጣዊ መግለጫ ላይ ጄሰን ከንዲ እንደዚህ ብሏል፣ ምን ትላለህ አለው። እሱ ግን መልሱ ተቃውሞም ነው፣ ተቃውሞን የያዘ ነበር። ወደ ራሴ ይበልጥ መጠጋት እፈልጋለሁ። እንዲህ አይነት መግለጫዎችን ስትሰጥ ሁሉም ሰው አንተን መሆንን ይጠላል፣ ደረጃህን ታወርዳለህ። እየሰራን ያለነው የምንችለውን ነው። ሁሉም ታትሮ ይሰራል፣ እኔም እታትራለሁ፣ staff ኡም ይታትራል። እኛ የምንፈልገው የማያቋርጥ መሻሻል እንዲታይ ብቻ ነው።
ስለዚህ ራሳችንን ከማንም ጋር ማነጻጸር አንፈልግም አለ። ሌሎች ቼልሲን መሆን ይፈልጋሉ ሲል ያ ተጫዋች የቀድሞ፣ ላምፓርድ ደግሞ አአ አይደለም፣ እንደዚህ አይነት መግለጫ የምትሰጥ ከሆነ ሌሎች አንተን መሆን ይጠላሉ። ከጆዜ ሞሪኖ የሚለየው ላምፓርድ በዚህ ነው። ይኸውልህ ቀዝቃዛ ነው፣ ጋዜጣዊ መግለጫዎች ላይ ትሁት ነው፣ ዲፕሎማት ነው። ራሱን ከፍ ከፍ አያደርግም።
ሰጣ ገባ ውስጥ የማይገባ
ራሱን ዝቅ አድርጎ አንገቱን ደፍቶ መስራትን ነው የሚፈልገው። እሰጣ ገባ አይፈልግም። የህዝብ ግንኙነት ጦርነቱን አይፈልገውም። እንዲህ አይነት አሰልጣኝ አይደለም። አሁን ላምፓርድ ምን አይነት አሰልጣኝ እንደሆነ የትኛው የአሰልጣኝ ሞዴል ውስጥ እንደሚካተት አይተነዋል። እንደነ ጆዜ አይነት የ PR ትንኮሳ ይሄ ተንኳሾች ከሆኑት አሰልጣኞች ተርታ አይደለም። የአእምሮ ጨዋታ ልጫወት የሚል አይደለም። በጣም low profile መሆን ነው የሚመርጠው። ዝቅ ብሎ ስራውን መስራት ነው የሱ ባህሪ። እና አሁን እንዲህ አይነት አሰልጣኝም አግኝቷል ቼልሲ ማለት የራሴ የሚለው አሰልጣኝ፣ ከራሴ መካከል የወጣ ተጫዋች የነበረ አሰልጣኝ፣ በዚህ ላይ ደግሞ በሚዲያ ፊት የቼልሲን ስም የማያጠፋ፣ የማያጣጥል፣ የማይጠላ፣ ለትችት የማይዳረግ፣ ego የሌለው፣ እዩኝ እዩኝ የማይል፣ ይሄ በራሱ ደግሞ የብዙ አሰልጣኞች የብዙ ማነው ክለቦች ምኞት ነው ዘላለም እንዲህ አይነት አሰልጣኝ ማግኘት። እንግዲህ አሁን ላምፓርድ ይሄን ሁሉ አድርጓል። የቀረው በምንድን ነው እንግዲህ? በዋንጫ መፈተን ብቻ። እሱ ደግሞ ጊዜው ገና ነው። ሊሆንም ላይሆንም ይችላል። አሁን ይሄ ብስራት ስፖርት በዚህ ፕሮግራም ላይ ያቀረበው ግን እስካሁን ድረስ ያለውን፣ ከዚህ በኋላ ነገሮች ተስፋ አላቸው። ዋንጫ ባያሸንፍ ግን አንጻራዊ ውጤት ቢያስመዘግብ በራሱ ላምፓርድን ውጤት የለህም ብሎ ለማሰናበት በቼልሲ በኩል ተነሳሽነት ያለ አይመስልም።
አቅም አይኖርም።
ምክንያቱም season ኡ ሲጀመር ራሱ የቻምፒየንስ ሊግ አሸናፊ፣ የፕሪሚየር ሊግ አሸናፊ መሆን አለብህ ተብሎ ለነ አንቸሎቲና ሞሪኖ የሚቀርበው አይነት የስራ ዓላማ የሚሰጠው አይነት አይደለም። ከነ ችግሩ ነው የጀመረው። ችግር ከተባለ ማለት እና ውጤትህ አንጻራዊ ይሁን። መውረድ አይፈልጉም። ሰንጠረዥ አጋማሽ ላይ መጨረስ አይፈልጉም። በተቻለ መጠን top four ውስጥ መጨረስ፣ ካልሆነ top six ም ካለቀ ተብለው ነው season ኡ ሲጀመር። እስካሁን ባለው ሁኔታ ግን እስከ አራት የመጨረስ እድል እንዳለው ፍንጭ የሰጠን፣ ግን አንቸኩል፣ ፍንጭ ነው የሰጠው። አሁን ስለ ፍንጩ ነው እያወራን ያለው። እርግጠኛ መሆን የምንችለው በዋንጫ አሸናፊነቱ ሳይሆን፣ ዋንጫ ያሸንፋል በሚለው ሳይሆን፣ እስካሁን ድረስ ቼልሲ ያሳየን ጨዋታ ውበት ያለው ነው በማለት ብቻ።
እንመለሳለን። አድማጮቻችን ብስራት ስፖርት ነው እየተከታተላችሁ የምትገኙት። አዲስ እይታ ደግሞ ብስራት ስፖርት አጋራችን ነው። የአነስተኛ ካፒታል በመያዝ አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው እያሉ አዲስ እይታዎች የጥሬ አቅርቦትም አዘጋጅተዋል። የገበያ ትስስርም ራሳቸው ይፈጥራሉ፣ እንዲሁም ሰርተፊኬት ሁሉ ይሰጣሉ። በሻማ ስራ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም ያላቸው ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል እያሉ ነው አዲስ እይታዎች። በርካታ የቢዝነስ አማራጮች ስላሉ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ ቢሮ ቁጥር 227 ቢመጡ ማማከር ይችላሉ። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። ወጋገን ባንክ በሽልማት ላይ አንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሽል፣ ካይ ኤክስፕረስ፣ አማል ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። ሽልማቶቹ ደግሞ አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ 5 የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኮ ይደርሶታል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅመው ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ የያዙት 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍትን ይሰጡታልና። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥተው ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ ትራንስፖርት አለሎ። ራይድ ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና አገርኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። በየቀኑ ከሰኞ እስከ ዓርብ አዳዲስ የአማርኛ ፊልሞችን ለእይታ ያቀርባል። ዛሬ በ8 ሰዓት ረቡዕ ነውና እርሜን ብዝናና ይታያል በዘመናዊ ሲኒማው። በ8 ሰዓት ወይን ያራዳ ልጅ 5፣ በ12 ሰዓትና ምሽት በ2 ሰዓት ሸመንደፈርን መመልከት ይችላሉ። ሁሌም በልጆች የምትወደደው ኢትዮጲስ እሁድም በእምቢልታ ሲኒማ አለች። ልጆቹን በደንብ ታዝናናለች። በእምቢልታ ሆቴሉ ደግሞ ዋና፣ ጂም፣ ልዩ የጾም ቡፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃቸዋል። ከወዳጅ ዘመዶ ጋር ለመዝናናት እምቢልታ ሆቴልና እምቢልታ ሲኒማ አለለውት። ፑልማን ባለሶስት እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። አሪፍ ነው፣ ይመቻል፣ ሁሉም ሰው ወዶታል። የታይዋን ምርት የሆነው ፑልማን 6 ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ ደግሞ ያማረ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ስላለው አያሰጋውትም። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ይህንን ፑልማንን ማግኘት ከፈለጉ ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯልና ቢመጡ በጥራት በስፋት ያገኙታል። ለተጨማሪ መረጃ 0961 74 74 74፣ 0961 74 74 74 ላይ ደውሉ። ፑልማን ባለሶስት እግር ተሽከርካሪ ባለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ የሚያስተምረው በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው ኬቢ። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ልዩ የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 299096 ወይም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ አጋሮቻችን እናመሰግናለን። እስኪ መልእክቶቻችሁን እንመልከት።
አዎ፣ መልእክቶቹንና ቀጣይ ሀሳቡንም አንድ ላይ እንሂድበት።
ማስኬድ ይቻላል።
ምክንያቱም መልእክቶቹን ስመለከት ቀጥሎ የምናቀርበው ማብራሪያ ውስጥ ለነሱ ጥያቄ መልስ ስላለ ነው። ቼልሲ እንዳልከውም ውጤታቸውን ለማየት የጨዋታ ድርብርብ ውስጥ ሲገቡ ብንመለከትም የተሻለ የተሻለ ነው። Genius አሰልጣኞችን ሲያሳድድ ለቆየው ቼልሲ ግን ዘንድሮ ለየት ባለ መልኩ ወጣት የቀድሞ የክለቡ ተጫዋች ላምፓርድን ቀጥሮ ሲያሳየን ይህንን ውጤት አግኝቷል። ላምፓርድ ደግሞ ተገፍተውና በውሰት የተለያዩ ክለብ ሲባዝኑ የነበሩ ወጣቶችን በመሰብሰብና በማዋሃድ ድንቅ ቡድን እያሳየን ይገኛል ይለናል እሱ ቤማን ከአዋሬ። ሙባረክ ሊቨርፑል ደግሞ እኔ ላምፓርድ እስኪመጣ ድረስ ይላል አድማጫችን፣ በህይወት ዘመኔ በቼልሲ አጨዋወት style ተደስቼ አላውቅም። አሁን ላይ ግን የተሻለ ለውጥ እያየሁኝ ነው። ወጣቶችን ልምድ ካላቸው ማጣመሩ ምን ያህል ውጤታማ እንደሚያደርግና ለወደፊትም ተስፋ ሰጪ መሆኑን እያየን ነው። አንዳንድ ክፍተቶችን ማስተካከል ከቻለ ለሚቀጥለው ዓመት ለዋንጫ ተፎካካሪ የሚሆን ይመስለኛል ብሏል ሙባረክ ሊቨርፑል። ዩኤል ዮሴፍ ደግሞ የማንቸስተር ዩናይትድ ደጋፊ መሆኑን ከዚህ በፊት በላከው መልእክት ላይ ይታየኛል። ምንድን ነው የሚለው? በእንግሊዝኛ ነው የጻፈው። Do you think Lampard is a tactician? ላምፓርድ tactician አሰልጣኝ ነው ብለህ ታስባለህ ወይ ይላል። ኤርሚ አባተ ደግሞ ሰላም መንሱር፣ ራሻዊ ባለሀብት እንግሊዛዊ እንስት አግብተው በትዳር ቢጣመሩ ወደ እንግሊዝ መግባት አይችሉም ወይ አለ። አሁን ጥያቄው እኔ አላቅም። ይሄ የህግ ብዙ መረጃዎችን ማየት ይጠይቃል ካለው የፖለቲካ ችግር አንጻር። ግን ጥቁር መዝገብ ውስጥ ገብተዋል ሰውየው። ችግሩ ይሄ ነው እንጂ አሁንም እኮ በህግ የእስራኤል ፓስፖርት ስላላቸው አንድ እስራኤላዊ እንግሊዝ ለአጭር ጊዜ ገብቶ መውጣት ይችላል ያለ ቪዛ በሚለው ህግ መግባት ይችላሉ።
ይችላል።
ግን ጥቁር መዝገብ ውስጥ ከገቡ ግን ህጉ በዛ በኩል ቢደግፋቸው የእንግሊዝ መንግስት አይ እኚህን ሰው እኔ አልፈልግም ጭራሽ እዚህ ምድሬን እንዲረግጡ ካለ ምን ማለት ይችላል? እንደውም ስዊዘርላንድ እንዲያውም በአደገኝነት ጭምር እኮ ነው የፈረጀቻቸው። አደገኛ ግን ጉዳዩ የባንክ ብድር ጉዳይ ነው። በህጋቸው መሰረት ግን አደገኛ ስል ሽብርተኛ ሳይሆን ለስዊዘርላንዳውያን ደህንነት፣ ኢኮኖሚያዊ ደህንነትም ሊሆን ይችላል አስጊ ናቸው የሚል ነው ታፔላ የተለጠፈባቸው ሮማን አብራሞቪች። እና እሳቸው የታወቁ ሽብርተኛ አይደሉም፣ ነጋዴ ናቸው፣ የክለብ ባለቤት ናቸው፣ የ football business እና ሌሎችንም ቢዝነሶች የሚሰሩ ሰው ናቸው። ግን እንደዚህ አይነት ስም ተለጥፎላቸዋል። እና ኤርሚ አባተ ይሄ ጥያቄ ጥቁር መዝገብ ውስጥ ስለገቡ የሚሆን አይመስለኝም። ግን ይሄ የኔ ሐሳብ ዝርዝር ጉዳይ ግን ሊኖረው ይችላል። ሌላ ከህግ ከስፖርቱ ከኳሱ የወጣ ማብራሪያ ሊኖረው ይችላል። እስከዚህ ድረስ ነው የኔ እውቀት ማለት ነው። ያንን አላውቀውም። ግን ስለ ታክቲኩ ግን ሳናወራ አንወጣም። አድማጫችን tactician ነው ወይ ላምፓርድ የሚለው ጥያቄ ዘላለም አይ ገና ነው tactician ለማለት የሚከብድ ገና ግን ማየት አለብን። ከዚህ በኋላ ያሉ የሚሰራቸው ቡድኖችን ባህሪያት ማየት ያስፈልጋል። ተቀያያሪ ናቸው ወይ? በአንድ በኩል ማውሪዚዮ ሳሪ ሲጠቀሙበት የነበረውን ይሄ ተመሳሳይ የሆነ አንድ መስመር ላይ ብቻ የሚራመድ tactical ቡድን ቀይሯል። እሱ አንድ መስመር ላይ ስል ይሄ ማይቀየር ማለት ነው። ተመሳሳይ ስልጠና ተጫዋቾች እንዳሉት፣ ተመሳሳይ ምክር፣ ተመሳሳይ formation፣ ተመሳሳይ አሰላለፍ። እነዚህን ነገሮች በማውሪዚዮ ሳሪ ዘመን ስናይ ነበር በቼልሲ። ላምፓርድ ጋር ግን ለውጦች አሉ። እንደውም ከሳሪ የበለጠ ሁለገብነት ታይበታል፣ ተቀያያሪነት፣ versatile ነት ታይበታል። ይሄ versatility ደግሞ ዦዜ ሞሪኖ pragmatism ከሚሉት ጋር አንድ አይደለም። Pragmatism እንደ ሁኔታው ዓላማህን ማሸነፍ ታደርግና እንደ ሁኔታው መቀየር ነው። በቼልሲ 2014-15 በግማሽ season ላይ የሚያጠቃ ቼልሲ አየን። በኋላ ደግሞ የሚያፈገፍግ ጥንቃቄ የሚጨምር ሲያዩት የማያምር አይነት ቼልሲን አሳዩ። ግን በመጨረሻም የፕሪሚየር ሊጉ ሻምፒዮን የሆኑት። ይሄ በቼልሲ ብቻ ሳይሆን በገቡባቸው ክለቦች ሁሉ ማፈግፈግ፣ አጥቂውን ተከላካይ ማድረግ አስፈላጊ ከሆነ አጥቂውን ተከላካይ አድርገው ያጫውታል ዦዜ። ይሄ pragmatism ነው።
ይሄኛው ግን versatility ነው። ይሄ ሁለገብ ተቀያያሪነት ማለት ነው። በላምፓርድ ላይ የምናየው ነገር በምሳሌ ላስረዳ ለምንድን ነው እንደዚህ የተባሉት። 19 የተለያዩ ተጫዋቾችን በቋሚ 11 ውስጥ ተጠቅመዋል ፍራንክ ላምፓርድ በቼልሲ የመጀመሪያ 10 ጨዋታዎች ላይ 19። እንግዲህ starting 11 ነው እያወራ ያሉት የመጀመሪያው 11። አሁን እኛ በተለምዶ በኢትዮጵያ መቼም ብዙ የስፖርት ሚዲያው ብዙ ህጸጽ አለብን የምንጠቀምባቸው ቃላት ቋሚ 11 የሚባል ነገር ቋሚ የሚለውን እንጠቀማለን። ይህ ስህተት ነው በመሰረቱ ለምዶብን ነው ቋሚ የምንለው። ቋሚ የሚባል ነገር የለም በእግር ኳስ። ግን ምርጥ 11 ውስጥ አንድ ተጫዋች በተደጋጋሚ ኬፓ አሪዛባላጋ የቼልሲ ምርጥ 11 ውስጥ ግብ ጠባቂ ነው ካልተጎዳ በስተቀር ወይ እንደ ዛሬው አይነት ጨዋታ ላይ ምናልባት አሰልጣኙ ለሌላ እድል ልስጥ ካላሉ በስተቀር ኬፓ ቋሚ 11 ውስጥ ማን ነው?
Best 11
አዎ ምርጥ 11 ውስጥ አለ። የመጀመሪያው starting lineup የምንለው የመጀመሪያ 10 አለ። ይሄ ቋሚነት አይደለም። ቋሚ ከሆንክ በየጨዋታው ቢሆንም ባይሆንም ትሰለፋለህ ማለት ነው። ቃሉ ቋሚ ከሆነ መደነቃቀፍ የሌለው
እንደ አንግሉ ማለት
እንደ አንግሉ ልክ ነህ፣ እንደ ቋሚው እንደ ብረቱ። እና የመጀመሪያ 11 አሰላለፍ ውስጥ ላምፓርድ የተጠቀመባቸውን ተጫዋቾች ካየን በመጀመሪያው 10 ጨዋታዎች ላይ 19 ናቸው። ፑሊሲች ዛሬ ተጠባባቂ ይሆናል። ፑሊሲች ነገ 11 ውስጥ ይገባል። ስለዚህ ነገ ከ19 ውስጥ ገባ ማለት ነው። ትላንትና 19 ውስጥ አይካተትም። ግልጽ ነው አይደል? ይሄንን በማውሪዚዮ ሳሪ እንይ። ሳሪ ግን በመጀመሪያ 10 ጨዋታዎች ላይ 15 ተጫዋቾችን ብቻ ነው የተጠቀሙት። ቢያንስ የአራት ተጫዋቾች ልዩነት አለ። እዚህ ጋር አድማጮች አንድ ነገር ሊያነሱ ይችላሉ። ግን እኮ መንሱር ላምፓርድ ንጎሎ ካንቴና አንቶኒዮ ሮዲገር በተጎዱበት ሰዓት ላይ ነው ስራውን የጀመረው። ስለዚህ ይሄን ቁጥር ሊጨምር ይችላል። በካንቴ ጤናው እስኪመለስ ድረስ ነበር ሲጠበቅ የነበረው። Fit ሲሆን ወደ መጀመሪያ 11 ውስጥ ነው የገባው። ከዛ በፊት fit ስላልሆነ የግድ ሌላ ሰው መሰለፍ አለበት። ይሄ ቁጥሩን ጨምሮት ሊሆን ይችላል። ግን የጨዋታው አቀራረብ ስታየው የተጫዋቾች የሚቀየሩበትን መንገድ ስታይ፣ የሚቀየሩበት ስል ከጨዋታ ጨዋታም እንደገና ደግሞ በጨዋታው ላይም ስታይ የላምፓርድ ከሳሪ ይለያል። ግን 11 ውስጥ ደግሞ በተመሳሳይ የሚጠቀማቸው እነማንን ነው በሚለው ደግሞ የሆነ ፍንጭ ሰጥቶናል። የሆነ pattern አለ። ኬፓ በረኛው አለ፣ ማርኮስ አሎንሶ አለ፣ ሴዛር አዝፒሊኩዌታ፣ ፊካዮ ቶሞሪ፣ ጆርጊኒዮ፣ ሜሰን ማውንት፣ ዊሊያን፣ ታሚ አብርሃም እነዚህ ያለፉትን I think 6 አካባቢ ጨዋታዎችን ጀምረዋል። እና እንግዲህ እነዚህ 8 ተጫዋቾች በላምፓርድ አሁን ቅድም ያልነው በመጀመሪያው አሰላለፍ ውስጥ ቅድሚያ የሚሰጣቸው ተጫዋቾች እንደሆኑ ትረዳለህ። Pattern ኡን ብቻ ውስጥ እነዚህ ለምን እንደሚደጋግመው በሚል ግን ላምፓርድ ግን ተጫዋቾችን ደግሞ ሲያፈራርቅ ደግሞ ታያለህ። ለምሳሌ ኒውካስል እና ከአያክስ ጋር ያደረጋቸውን ተከታታይ ጨዋታዎች ከኒውካስል ጋር ሮዝ ባርክሌይን ያሰለፈው፣ ከአያክስ ጋር ኮቫቺችን ያሰለፈው ምርጥ 11 ውስጥ ነው የምልህ። ይሄ የኮቫቺች እና የባርክሌ አሰላለፍ በማውሪዚዮ ሳሪ ጊዜ የመቀየሪያው ሰዓት ሲደርስ በቃ አሁን ኮቫቺች ይወጣል፣ ባርክሌ ይወጣል፣ ባርክሌ ይገባል፣ ኮቫቺች ይወጣል ነበር ምንለው።
እንትና ኮቫች ሊገባ ነው፣ ባርክሌ ተደጋጋሚ ቅያሬ ነበር።
አዎ አሁን ያለው ኮቫቺች ራሱ ያኛው ኮቫቺች አይደለም። ቅድም አድማጫችን ጥሩ ብሎታል። ጆርጊኒዮ፣ ኮቫቺች ሁለቱ አሁን ያሉት አምና ያሉት አይነት አይደለም። ሲጀምር ብዙ ቶር አወራንላቸው። ሁለተኛው ግማሽ ላይ ግን ጆርጊኖ በቼልሲ ደጋፊዎች የደረሰበትን ፈተና ታስታውሳል። ምንድነው አንድ አይነት ጨዋታ ነው የሰውዬ የሚጫወተው?
ሁሉም አሰልጣኙ
አረ ካንቴን ወደ ኋላ ሳቡት እየተባለ እሳቸው ደግሞ በፍጹም አላረግም። የኔ deep lying playmaker እሱ ነው። በ4-3-3 ነው የሚጫወተው። ካንቴ advanced የሆነ ወደፊት ጠጋ ብሎ የሚጫወት አማካይ ቦታ ነው የምሰጠው። ከሐሳቤ ንቅንቅ አልልም አሉ። በመጨረሻ ዩሮፓ ሊግ ዋንጫን አሸንፈው ተሰናበቱ ሰውየው። ግን ከአቋማቸው ፍንክች ሳይሉ ማለት ነው።
እና ብዙ አይቀያየርም።
ሁሉም አሰልጣኝ ጆርጊኒዮን ኢላማ እያደረገ አልነበር የሚገባው የነበረው?
አዎ እሱን ትይዛለህ። የኳሱ ስርጭት ዋናው ምንጩ hub ኡ እሱ ነውና እሱን ፍን ስታደርግ ከዛ በኋላ ቼልሲ እንደ ትንፋሽ ኳስ ያጥረዋል። አንድ ወቅት ላይማ በጣም ተቸግረው ነበር። እንዲያውም ከዛ በኋላ ወደ መጨረሻው season እኮ ተነሳል። እና አሁን ያለው ጆርጊኖ ደግሞ በሌላ መልክ አጠቃቀሙ ይለያል። አያክስ እና በርንሊ ላይ የተደረጉ ጨዋታዎችን ካየ ሃድሰን ኦዶይ እና ፑሊሲች፣ ሃድሰን ኦዶይ አያክስ ላይ ምንም እንኳን ጥሩ ባይሆንም በዛ ጨዋታ ላይ 11 ውስጥ ነበረ። በበርንሊ ላይ ደግሞ ፑሊሲች። ሃድሰን ኦዶይ በአያክስ ጨዋታ ጥሩ ብቃት ባያሳይም በሌሎች ጨዋታዎች ላይ ግን ተስፈኝነቱን አሳይቷል፣ በደንብ አረጋግጧል አይደል? ፑሊሲች ደግሞ ይኸውልህ ተጠባባቂ ሆኖ ቆየ ቆየና ከተጠባባቂ እየተነሳ ይገባ ነበር። ከተጠባባቂ እየተነሳ የመጨረሻዎቹ ሶስት ጨዋታዎች ላይ ሲጫወት ሶስቱም ላይ assist አድርጓል። ለጎል የሆኑ ኳሶች ሰጥቷል። ተስፋ አሳየ። ላምፓርድ በበርንሊ ጨዋታ ላይ አሰለፈው፣ ሃትሪክ ሰራ።
ሃትሪክ ሰራ።
እና ምንድነው አሁን እንግዲህ በቼልሲ ውስጥ አሁን ተጠባባቂ ወንበር ላይ ያሉት ተጫዋቾች እና 11 ውስጥ የሚገቡት ተጫዋቾች ብቃታቸው በጣም ተቀራራቢ ነው ማለት ነው። አሁን በሊቨርፑል ውስጥ የለም የምንለው ነገር ይሄንን ሳላ ከወጣ በሳላ ቦታ የሚተካው
በሳላ ደረጃ የሚጫወት ተጫዋች ነው ወይ ነው?
አዎ ማን ነው? ዲቮክ ኦሪጊ አልነበረም። እንደውም ቀይረህ ስታስገባው ይሻላል መሰለኝ ዲቮክ ኦሪጊ። ተጠባባቂውና ቋሚ 11 ላይ ያለው ምርጥ 11 ውስጥ ያለው ያው ለምዶብናል ብያለሁ፣ እንግዲህ ይቅርታ ይደረግልኝ፣ ያለው ልዩነት ነው።
ምርጥ 11
እንግዲህ እነዚህ ወጣት ልጆች አሁን ላምፓርድ ምንድነው አድሎ የሚባል ነገር የለኝም ይላል። እንዲያውም አንድ ቆይ አንድ ቦታ ማስታወሻ ጽፌ ነበር። አንድ ሐሳብ አለው። Yes አገኘሁት። አድማጮቻችን best man play የሚል መርህ አለው ላምፓርድ። Best man play የሚል ይሄ ምን ማለት ነው? ዝና፣ የዝውውር ዋጋ፣ እድሜ፣ እነዚህ ሁሉ ተጽዕኖ ውስጥ አያስገቡትም ተጫዋቹን ወደ 11 ውስጥ ለማስገባት የመጀመሪያ 11 ውስጥ። ይልቅስ ባለፈው ጨዋታ ላይ ያደረግከው ብቃት ነው የሚታየው። ስለዚህ አሁን ፑሊሲች 3 ጎሎችን አስቆጥሯልና በቀጣይ ጨዋታ ላይ የመሰለፍ እድሉ ሰፊ ነው። ምናልባት ዛሬ እንግዲህ ካራባኦ ስለሆነ ከጨዋታ አንጻር አርፏል። ተደራራቢ ጨዋታዎች አልመጡበትም። ፑሊሲች ግን ለሊጉ ልጠቀምበት ብሎም ሊሆን ሊያሳርፈው ይችል ይሆናል። ግን ካልሆነ ግን በዚህኛው በ best man play መርሁ ግን ባለፈው ጨዋታ ላይ ምርጥ ብቃት ያሳየው የሚቀጥለው ጨዋታ ላይ ይሰለፋል በሚለው ከሆነ ሃትሪክ ከመስራት እንግዲህ በላይ ምን አለ?
ምንም
እሱ ራሱ ልንገርህ የመጀመሪያ የእግር ኳስ ተጫዋችነት ሃትሪኩ ነው። የመጀመሪያ ለክሪስቲያን ፑሊሲክ ሃትሪክ ሰርቶ እንደማያውቅ የምታውቀው ጨዋታው ሲፈጸም ኳሱን ረስቶ አዎ ረስቶ ሄዶ በኋላ ነው ሄዶ ተቀብሎ ኳሱን በእግሩ ነው እየገፋ ይዞት የወጣው፣ dribble እያረገ የወጣው።
ረስቶት ሄዷል። ከአልቢትሩ ጋር
ሰርቶ አያውቅም ሃትሪክ። በዚህ ጨዋታ ላይ ሃትሪክ መስራቱ ግን ይሄ 21 ዓመት ልጅ ለቼልሲ ሌላ ተስፋ ነው ዘላለም። ምክንያቱም ሃድሰን ኦዶይ በሱ ቦታ ነው የገባው። ሃድሰን ኦዶይም ጥሩ ነው፣ እሱም ጥሩ ነው። እና እንደ አሰልጣኝ አሁን ላምፓርድ ከባድ ይሄ ምንድነው የተወዳጅ ስቃይ አለ አይደል? ጥሩ ራስ ምታት አለበት። ማንን ላሰልፍ? የምታሰልፈው ከምታጣ የምታሰልፈው ተትረፍርፎልህ ለምርጥ 11 ውስጥ ትጨነቅ ይሻላል ይላሉ አሰልጣኝ። እና እነዚህ ልጆች ደግሞ ወጣቶች ናቸው። ፑሊሲክን ብታስቀምጠው አያኮርፍም። ሃድሰን ኦዶይን ብታስቀምጠው አያኮርፍም።
የበለጠ እንደውም እየተፎካከሩ ነው።
አዎ ego የለም እነሱ ጋር። ይልቅስ ምንድነው የፑሊሲክ እንዲህ መሆን ሃድሰን ኦዶይን እንደገና እንዲታትር ያደርገው። የባትሹዋይ ጎል ማስቆጠር ቲም አብርሃምን
የበለጠ ያጎለብተዋል።
በጣም ያጎለብተዋል። ተጠባባቂ ወንበር ላይ ቢሆን እንኳን ልምምድ ሜዳ ላይ በጣም ይሰራል። ይሄ ነው ይኸውልህ ቼልሲን ያሳድገዋል የሚባል። ተጠባባቂ ስታደርገው የሚያኮርፍና መልበሻ ቤቱን የሚረብሽበት አይነት ተጫዋች ቢሆን፣ አንጋፋ ተጫዋች ቢሆን፣ ገና ጀማሪ ነው ላምፓርድ በፕሪሚየር ሊግ ላይ አይችለውም፣ መቋቋም አይችልም። ተጫዋቾች ሊያድሙበት፣ ሊያኮርፉት፣ ፊት ሊነሱት ይችላሉ። አሁን ግን ከወጣቶቹ ጋር መስራት ጥቅሙ ይሄ ነው። ተጠባባቂ ብታረጋቸውም እሺ፣ 11 ውስጥ ብታስገባቸውም እሺ፣ እሱ ደግሞ አመራረጡ ይችልበታል። አድሏዊ አይደለም።
እና እንዲህ አይነት ቼልሲ ደግሞ የማደግ እድሉ በጣም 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 ከፍ ያለ ነው። ስለዚህ best man play መመሪያ ነው። የጨዋታው ብቃት ነው የሚወስነው እንጂ ያንተ እንግሊዛዊነት፣ አብዛኛዎቹ ብሪቲሾች ናቸው ወጣቶች። እንዲያውም እንግሊዞቹ ፈንጥዘዋል። ብዙ ቼልሲ አወጣልን ወጣት ተስፋ ያላቸው ልጆች። ግን ላምፓርድ ግን እዚህ ጋር አይደለም። ፑሊሲክም አሜሪካዊ ቢሆንም ሀድሰን ኦዶ እንግሊዛዊ ቢሆንም ሁለቱም እኩል ነው የሚያቸው። ብቃታቸው ብቻ ነው፣ በ merit ነው እዚህ ጋር የሚለዩት እንጂ እኮ ፑሊሲክ በሀገሩ አምበል ነው። በሀገሩ በሰሜን አሜሪካ እሱ የሰራው ሃትሪክ እኮ ምዕራብ ለንደን ብቻ ሳይሆን ሰሜን አሜሪካም ጭምር ነው ብዙ ያስጨፈረው። በአሜሪካ በእግር ኳስ እነሱ soccer በሚሉት ስፖርት ላይ አሁን በዚህ ሰዓት እጅግ በጣም ተወዳጁ ትልቁ ተጫዋቻቸው። በዚህ ደረጃ የተጫወተ አሜሪካ ያለ እንዴ? በቼልሲ ደረጃ የለም። እነርሱም ገበያዬን ቢል ደግሞ ለአሜሪካ ገበያም ፑሊሲክ እያሰለፈ ደግሞ የአሜሪካን ገበያ የበለጠ ቼልሲ መሳብ ይችላል። እሱ አይደለም ጉዳዩ። እዚህ ጋር መመዘኛው ብቃት፣ ብቃት ደግሞ በፉክክር ሲሆን ያምራል። በወጣትነት ከታች ጀምሮ አብረህ ቡድን እየሰራ ስትሄድ ያምራል። ሮማን አብራሞቪች ይሄን ቡድን ካላፈረሱት ይሄ ቡድን አድጎ አድጎ መጨረሻው የት እንደሚደርስ ለማሰብ ከወዲሁ በጣም ነው የሚያጓጉ። ከወዲሁ ግን ጎል የሚቆጠርበትን ቼልሲ እያየን ነው። ብዙ ጎል የሚያስቆጥር ያንን ተከላካይ ክፍሉን ካጠናከረ ፍራንክ ላምፓርድ መቆሚያው ትልቅ ቦታ ነው።
አድማጮቻችን፣ የዛሬ ፕሮግራማችን እንዳደመጣችሁ ተጠናቋል። አጋሮቻችን ደግሞ ፍቅር ውሃ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለለው፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ፑልማን ባለሶስት እግር ተሽከርካሪ፣ አዲስ እይታ በ0978 21 21 21 ላይ የሚያገኙት አጋሮቻችን ነበሩ። ሁሉንም እናመሰግናለን። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ቀጣዩን አየር ሰዓት ፋሽንና ውበት በስርዓት ይረከባል። መልካም ቀን። ቻው።